ምን ነው? እኔ እኮ በጣም ነው የምወዳችሁ ታውቃላችሁ። እናንተ እንዴት አሁን
ስለምወዶት ነው እንዴ? ባሮክን በዚህ መስፈርት ለምንድን ነው ያልተቀበላችሁት መጽሐፍ ቅዱስ ብላችሁ እዚህ ቲክቶክ ላይ ያላችሁ ሰዎች ብታብዬ ብዬ የጠየኩትን አልመለሱትም። ባሮክን በተመሳሳይ መንገድ ለምን አልተቀበላችሁም?
አይ የሚገርምህ በጣም እንደኔ በጣም እንደ ርግብ ነው ስመልስ የምመልሰው። እንደው እንደ ፖለቲካ ምናምን እያሰብኩኝ እኔ እንደኔ የሚመልስ እኔ I don't know። በጣም ታክቲክና ቴክኒክ እንትን እየተጠቀምኩ አይደለም። እኔ የቅዱስ ሄኖክም ረድኤቱ ይደርብን።
ልክ እንደኔ ነው።
አካሄዱ ከእግዚአብሔር ጋር ያደረገ ቅዱስ የጻፈው ነው። ሄኖክ ደግሞ የነበረው የአዳም ሰባተኛ ነው እና ሄኖክ ይህንን ትንቢት እንዴት መቼ ተናገረ? መቼም ከብሔረ ሕያዋን መጥቶ ትንቢት ተናግሮ እንደገና ተመልሶ የሚልም የለም። ስለዚህ የነበረው በምድር ላይ ነው። አካሄዱንም እግዚአብሔርን ያስደሰተ እንደሆነ ያው ተጽፏል። Okay፣ እግዚአብሔር የወሰደውም አካሄዱን ከእግዚአብሔር ጋር ስላደረገ ስለተባለ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ አስቀድሞ ስለሚመጣው ነገር አዎ በደንብ አድርጎ አብራርቶ ስለ ምጽአቱ ስለ ከቅዱሳን መላእክት ጋር እንደሚመጣ ጻፈልን። እሱን ይሁዳ ጠቀሰልን እና መጽሐፈ ሄኖክ በጣም በጣም የተወደደ መጽሐፍ ነው። እኛ ከ80 አሐዱ መጽሐፍ ውስጥ አንዱ በጣም የተወደደ መጽሐፍ አድርገን ነው የምንጠቀምበት። ማስረጃ ያው መጽሐፍ ቅዱስ ራሱ ስለሚነግረን ወደዚያ እንድትመጡ ነው። ቤተክርስቲያን ትቀድማለች መጽሐፍ ቅዱስ የሚለውን ግን ፈርታችሁታል። እውነቱን ለመናገር በጣም ላወራ ደስ ብሎ የነበር የገባሁት፣ ግን አይ ይሄ topic ይከብደናል ይቀርብን ስላላችሁ በቃ ትቼላችኋለሁ። ሌላ ጊዜ እንደምናወራበት ተስፋ አደርጋለሁ። እወዳችኋለሁ። ሰላም።
ቀሲስዬ።
በቀላሉ ሙሉ ይሆንላችሁ ነበር ነው ጥያቄው። Okay፣ ምንም ያልመለሳችሁት ለዚያ ነው። ከየት አመጣችሁ ተብላችሁ ይጠየቁ። ልክ ስለ ሙሴ ስጋ ሰይጣንና ሚካኤል በተከራከሩ ጊዜ ይላል ይሁዳ፣ የት ላይ ነው የተከራከሩት ብዬ ብጠይቅህ በፍጹም አታገኘው። እኛ ግን ትውፊት መጽሐፍ ቅዱስን ሙሉ የሚያደርገው ትውፊት ጭምር ነው። በቃላችንም በመልእክታችንም የጻፍንላቸውንም ወይም የነገርናቸውን ያዙ እንዳለው ቅዱስ ጳውሎስ፣ ቅዱስ ጳውሎስ መልእክት ብቻ አይደለም የጻፈልን፣ በቃሉም ያስተማረው ትምህርት ቤተክርስቲያን አላት ብለን እናምናለን። ወደ መጀመሪያው ጥያቄ እንመለስና ከቤተክርስቲያንና ከመጽሐፍ ቅዱስ የሚቀድም ማን ነው ነው ርዕሱ። Shift አረጋችሁ እንጂ ወደዚህ እኔም ዝም ብዬ መቼስ ከቸርነቴ ቆይ ከቸርነቴና ከደግነቴ የተነሳ ዝም ብዬ ተከተልኳቸው እንጂ ከቤተ ክርስቲያንና
እሺ እንመለሳለን። ሶስቱን እንዴ ከቸርነታችንና ከደግነታችን የተነሳ እኮ ሶስት ጥያቄ ተውጦ ሲያልፍ ዝም አለን እኮ።
አሁን ወደ መጀመሪያው ጥያቄ ከመጽሐፍ ቅዱስና ከቤተ ክርስቲያን ማን ይቀድማል ወደሚለው እኔን ያስገባችሁ ለዚህ ስለሆነ
ቆይ ቀሲስዬ ቀሲስዬ ሶስት ቆይ ቆይ፣ ኧረ ለዚህ አይደለም ያስገባኑት እንኳን ሄኖክን ፈልጌ ነው እኔ የጋበዝኩት።
ኑ መልሱ እኮ ብለኸኝ አንተ እኮ ነህ እኮ ያስገባኝ።
ቆይ ኧረ ቆይ አንዴ እኮ እኔ ሄኖክን ነው ያስገባሁት።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል የሚለው ላይ እንነጋገር።
ቆይ ቀሲስ ሁላችንም ስናወራማ ቆይ አንዴ አያውሩ። አንደኛ እኔ ነኝ ያስገባሁት ለመጽሐፈ ሄኖክ ነው። ሁለተኛ እሱ ርዕስ ተዘግቶ መጽሐፈ ሄኖክ ሲጠየቅ ነው እርሱ ራሱ የመጡት እና ያየኑት እና እንዲገቡ የፈለግ ነው። ስለዚህ even ራሱ ወደኋላ ከተመለስ
ጴንጤ መቼ ነው? በጣም እየሰደቡኝ ነው ከታች። ቆይ ቆይ አንድ የእውነት ለምንድን ነው
ኧረ ኧረ በጭራሽ በጭራሽ
ማን ቆይ
የሚሳደቡት ጴንጤዎች?
አታርጉ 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 እንደዚህ።
እኔ ሰይፍ አለኝ ቀሲስ።
እንዴ የእውነቴን ነው። ለምንድን ነው የሚሳደቡት?
መንፈሳዊ አባቴን ማንም አይነካም።
ምን አደረግኩኝ እኔ አሁን? እኔ እንደውም እውነቴን ነው።
ቆይ ቆይ የሚሳደብ
ዜድ ራሱ ተናዶብኛል። ባለፈው ከእነሱ ጋር ባወራ እንደዚህ እንግባባ ነበር ብዬ በጣም ተናዶ ያላልኩትን ሁሉ ቆርጦ ዛሬ post አድርጎብኛል። እኔ በጨዋነት ነው
ቆይ
አይ ቆይ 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 ቀሲስ ቆይ ቆይ ቆይ
ከእነሱ ጋር የማወራው። እንዴ
የሚሳደብ ካለ እኔ ሰይፉ አለኝ፣ ችግር የለውም እተነፍሳለሁ።
አንዴ ሌሎቹን እንገስጽ።
ቀሲስ
ሌሎቹ ወገኖች እናንተ እንትን አልኩ እረፉ። አንደኛ personal አታርጉ፣ አትሳደቡ። ሁለተኛ ነገር ደግሞ በቃ እሳቸው ምቾት ካልሰጣቸው አስተናግደናቸው ይሄዳሉ ማለት ነው። So በዛ መንገድ እንውሰድ። ግን ቀሲስ የገቡት መጽሐፈ ሄኖክ ሲጠየቅ ነው ያስገባኑትም ለዛ ነው። መጽሐፈ ሄኖክ ላይ እንቆይና ለጠየቅናቸው ጥያቄዎች መልስ ይስጡ። ለምሳሌ መጽሐፉ ስላሴ የሚባል ቃል ከየት መጣ? አስታራቂ ክርስቶስ የሚባል ቃል ከየት መጣ? ምናምን የሚሉ ቃላት እነዚህ ጥያቄዎች በሙሉ ቆይተው ቆይተው እነሱ ራሳቸው ቆይተው ነው ሌላ ጥያቄ የጠየቅነውት ማለት ነው። ስለዚህ ጥያቄዎቹ ሙሉ በሙሉ አልተነኩም። አማን ተመለስና ታክሲ ውስጥ ስላለው በጣም ጫጫታ ነውና ስለዚህ እነዚህ ጥያቄዎች ግን ሳይመለሱ ወደ ሌላ ርዕስ አንሄድ። እዚህ ርዕስ ላይ ስለሆነ የገቡት እርስዎም ማለት ነው። So ሄኖክን እንደ authoritative ለመቁጠር፣ authoritative አርጎ ለመቁጠር መቀመጥ ያለባቸው ነገሮች ከመጽሐፉ ላይ የተወሰኑ ነገሮች እንትን ተደርገዋል፣ quote ተደርገዋል የሚል ከሆነ እንደ መጽሐፍ ቅዱስ አይቆጠሩም ያላችኋቸው፣ okay፣ እንደዛ ያሏቸው የእናንተ apologist ኦች እንደዛ ያሏቸው እንትኖች መጽሐፍት already ቃል በቃል quote አድርገው ይገኛሉ ከማቴዎስ ወንጌል ኤርሚያስ ተናገረ የተባለው ነገር ማለት ነው። ስለዚህ እንደነዚህ አይነት ነገሮችን አልመለሷቸውም። So በምን አይነት ስታንዳርድ ነው quote የተደረገ ነገር ስላለ ብቻ authoritative ያሉት? አንዱ እሱ ነው። ሌላው ነገር ግን መጽሐፉ ላይ የተጠቀሱ ስላሴ፣ ክርስቶስ ምናምን የሚሉ ቃላት simply ከየት ነው የመጡት? ራሱ መጽሐፉን authoritative ነው ካላችኋቸው እነዚህን ቃላት እስቲ prove ያድርጓቸው። እንቀጥላለን እንደዛ እያለ ሌላ ሶስተኛ ነገር መቀጠል አለብን። እሱም ደግሞ ከግዕዝ ነው፣ already የመጀመሪያው ቋንቋ ግዕዝ ነው የሚለውን ነገር በዛ ደረጃ bold claim እንዲወስዱ ያደረጉት ማስረጃስ ምንድን ነው? የግዕዝ ቋንቋን ወደ ሄኖክ ዘመን ራሱ እንዲወስዱ ያደረጉት bold claim ያ ማስረጃ ምንድን ነው? ይሄ ከኔ በኩል የመጣ ጥያቄ ነው። አማን የጠየቃቸው ጥያቄዎች አሉ። እነዚህ ጥያቄዎች አንዳቸውም አልተነኩም። Sola Scriptura ጋር ነው የሄዱት። ሲጀመር 73ቱን የሚቀበሉ ሰዎችም Eastern ኦርቶዶክሶችም ከ Oriental ደግሞ እነ ኮፕቲክም ጭምር ይህም መጽሐፍ አይቀበሉትም እና ዜሮ ነው ማለት ነው። እነሱም ዜሮ አሉ። 66ቱን በቃ የእኛን ካልቀኖና ዜሮ አሉት። ሌሎቹ የማይቀበሉትም ዜሮ ናቸው እያሉን ነው ቀሲስ። So በጣም double standard እያደረጉ ስለሆነ simply ጥያቄዎቹን ጥርት ባለመልኩ መልሷቸው ጥሩ ነው ብዬ አስባለሁ። አማኒ ካለ እኔ በጣም ጫጫታ ላይ ነኝ፣ back and forth ማድረግ አልችልም። አማኒ አስተናግዳቸው።
እኛ እንቀጥላለን። Yeah፣ እሺ። ስለዚህ እንደዛ እናድርግ ነው የመጀመሪያው ቀሲስ፣ የመጀመሪያው እርስዎ እንዲገቡ የተፈለገበት እንትን እሷ ነው።
ምን እናደርግ መሰላችሁ? የኔ ተራ ስለሆነ አሁን ምን እናድርግ መሰላችሁ? አሁን በቃ መልስ ከሌለ በቃ እንለፈው። እኔ መልስ ወደ መጀመሪያው እንምጣ።
ለየትኛው?
እኔ አልተመለሰልኝም፣ አልመለሳችሁልኝም።
ለየትኛው?
ከየት አግኝቶ
የቱን? የቱን?
ይሁዳ 14:1 ላይ ያለው ቃል በቃል መጽሐፈ ሄኖክ 1:9 ላይ ያለን ቃል ነው።
መጽሐፍ አይልም አልን እኮ አይደል? መጽሐፍ አይልም አልን እኮ። መጽሐፍ አይልም አልን እኮ።
አለ እንጂ መጽሐፈ ሄኖክ ላይ አለ እኮ እንዴ!
እርሶ መጽሐፍ እንዳለ እያሰቡ ነው ያወሩት፣ ግን እዛ ክፍል ላይ ያለው nuance ከመጽሐፍ ወሰድኩ አይልም አልኩ እኮ እኔ።
ከመጽሐፍ ወሰድኩ እየተባለ ነው። እኔም ማቴዎስና ማርቆስ ሲጽፉ ከጌታ
ከመጽሐፍ ወሰድኩ የሚለውን የሚያሳየው አዲስ ኪዳናችን ላይ ቆይ ከመጽሐፍ ወሰድኩ እያለ የሚያሳየው ከመጽሐፍ የተወሰደ መሆኑን አዲስ ኪዳናችን ላይ በነቢያት እንዲህ እንደተባለ እንዲህ እንደተነገረ እየተባለ ይቀመጣል። ከመጽሐፍ መሆኑን የምናውቀው እንደዛ ነው። Okay, then የት አለ እዚህ ክፍል ላይ ከመጽሐፍ የሚለው? ያንን የሚያጠይቀው የቱ ጋር ነው? ቃላት የተቀመጠው እንደዛ ብሎ ከሆነ አለ ከሆነ መጽሐፍ ከሆነ እየጠቀሰ ያለው ለምን ቁጥር 9 ላይ ወጥቶ ከመጽሐፍ አያሳዩንም? ላይ አንድ chapter ላይ አይደል ያለው? ወደ ላይ ቁጥር 9 ላይ ወጥቶ እሱንስ ለምን ከመጽሐፍ አያሳዩንም?
አይ አይ መልስ በቃ ከሌላችሁ እንለፍ እንጂ ይኸውልህ በነገራችን ላይ መጽሐፈ ቆይ፣ መጽሐፈ ሄኖክን አይ አማን ስማኝ፣ መጽሐፈ ሄኖክን በነገራችን ላይ በስነ ስርዓት ከጠቀሱ እነ ተርቱሊያን፣ እነ ኦሪገን፣ እነ ሊቁ ኦግስቲን፣ እነ ጀሮም ቆይ ቆይ፣ እነ ጀሮም፣ እነ ክሌመንት of Alexandria፣ እነ አትናቴዎስ የጠቀሱትን ቃል በቃል በ quote ላነብል እችላለሁኝ።
ይሄ እኮ ነው ጥያቄው። ደስ ይላል። መልስ ከሌለ ይለፉት በቃ። ምን ብለው ነው የጠቀሱት?
ለምሳሌ
እኮ quote ማ ያደርጋሉ፣ ግን canon ጥያቄ ስለሆነ ያነሱት በየትኛው church እንትን ውስጥ ነው በ canon list ውስጥ ገብቶ የሚያውቀው ሄኖክ?
ቆይ፣ እኔ እኮ ግራ ገባኝ እኮ።
የት አለ?
ይኸውልህ፣ እኔ እኮ ጥያቄ እኮ ግልጽ እኮ ነው። አማርኛ እያወራሁኝ ግን እንትን ማለት አልፈለጋችሁም።
እኮ ግልጽ ነው ጥያቄው።
በቃ it's okay, it's okay።
እነ ተርቱሊያን ጠቅሰዋል፣ እነ ኦሪገን ጠቅሰዋል
በቃ አይ እኔ እኮ እንደማትመልሱት እኮ አውቃለሁኝ አማንዬ። በቃ ወደ መጀመሪያው እንሂድ።
እርሱ እኮ እንደዛ ነው እያሉ ያሉት።
church ከቤተ ክርስቲያንና ሰዓትም ስለሌለ በቃ መልስ የላችሁም እንለፍና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
አልተመለሰም ነው እንጂ ይኸው ይኸው ቀላሉ ጥያቄ መጽሐፍ ብሎ የሚያስበው እሺ ቆይ እርሶ ያሏትን አማርኛ ደግሜ ልለፍ።
በጭራሽ በጭራሽ አማኒ በጭራሽ ይህ ጥያቄ ካልተመለሰ ወደ ሌላ እናልፍ። ጥያቄው የተመለሰ
አልተመለሰም።
በቃ አይ እንግዲህ ከእኔ ብዬ እየተመለስኩኝ ካልመለሳችሁልኝ በግድ መልሱልኝ ልል አልችልም።
አለመመለስ ምን ማለት መሆኑንማ አሳዩ።
Okay ሌላ ጊዜ
የቱ ጋር መለሱ?
እሺ አይ ቆይ አንዳንድ single out እያደረክ ጠይቃቸውና ለምሳሌ ቆይ ቆይ ቆይ
ሌላ ጊዜ አዳም እስኪ ለአዳም
አባቶች
ብቻዬን ከማወራ ለአዳም እድል እንስጠው።
single out ቆይ አንድ ጊዜ single out single out
አባቶች አልጠቀሱትም። አባቶች አሁን የኢትዮጵያውን
ሙሌ ደህና ነህ?
ወይ አለን።
እንዴት ነህ?
አይ ጠቀሱት አባቶች ያሉትን አንድ ማስረጃ ሊያቀርቡ ይችላሉ። የኢትዮጵያውን ሄኖክ
አይ የጠቀሱባቸውን የጠቀሱትን ነው።
ማስረጃችን ይሁዳ ነው። ይሁዳ ጠቅሶታል። ይሁዳ ጠቀሰው ማለት ማስረጃ
አንድ ማስረጃ አይ no, no, no፣ አባቶች እየተባለስ አዳም ምን ሆነ ነው?
አባት አይደለም? ይሁዳ አባት አይደለም?
ከአባቶች አሁን Clement of Rome ጠቀሰ ያሉትን አንድ እስኪ አምጡ።
ይሁዳ አባት አይደለም?
Clement of Rome የኢትዮጵያው ሄኖክ እየጠቀሰው ነው።
ይሁዳ አባት አይደለም? ቆይ ይሁዳ አባት አይደለም ወይ?
አዳም ይሁዳን የምናነሳው ከ inspiration wise ነው። አባቶች ሲባል post apostolic እና ከነሱ በኋላ የሚነሳ ነው።
እኮ ይሁዳም አባት ነው። ከዛ በኋላ ደግሞ post እንደዛ ነው መጠየቅ ያለበት።
ቆይ አይደለም፣ አባት ነው ተብሎ አይደለም የሚወራው።
መጠየቅ ያለበት ከእነሱ በኋላ ነው አባት ነው አይደለም?
እሱን እናስተምርህ እንዴ? አባት ነው ተብሎ አይደለም ይሁዳ የሚነሳው ሲነሳ እኮ ታዲያ ይሁዳ አባት አይደለ እንዴ?
አባት ነው
ለምንድን ነው የምትለው? አባት ተብለው የሚነሱት post ቆይ አዳምጥ አንዴ።
እኮ አባት አይደለም አልኩህ።
አባት ተብለው የሚነሱት ሐዋርያን አበውና ከዛ በኋላ የመጡት ናቸው። እስከ አራተኛው ክፍለ ዘመን የነበሩት ናቸው።
እሱ ስትል apostolic father refer ስታደርግ qualified ያደረገ ቃል ስትናገር qualified ማድረግ አለብህ።
አለ።
አለበለዚያ አባት ካልክ ሁሉም አባት
የምን ቃል እኮ አባቶች እያለ ያለው ያንን ነው። እሱ አባቶች በጣም ግልጽ።
እኔ በጭንቅላት ውስጥ ገብቼ አላውቅም እኮ፣ qualified ማድረግ አለብህ።
ይሄ qualification አይጠይቅም። አባቶች ሲባል ምንም አያስፈልገውም።
ያስፈልገዋል። ካልተናገርክ ይሁዳም አባት ስለሆነ አባት ይሁዳ ብለን
ቆይ አንዴ አዳም፣ ለምን እንደማያስፈልግ ልንገርህ። ይሄ የአንተ አዲስ ስታንዳርድ ከሆነ የኔ ስታንዳርድ ነው።
አሁን እዚህ ላይ ልትከራከረኝ ነው?
ቆይ እኮ
አማርኛን አስተካክል በመናገር ያንተ ፋንታ ነው።
አዳምጥ እስኪ አንድ mute አድርግ። አባቶች ሲባል ማንም ጳውሎስን እያሰበ አይደለም አባቶች የሚለው። አባቶች ሲባል ይሁዳን እያሰበ አይደለም። አባቶች ሲባል ዮሐንስን እያሰበ አይደለም። ማለት አስበው የሚያወራ አለ የምትል ከሆነ ማስረጃ አምጣ። ማንም እንደዛ አስበው አያወራም። አባቶች ሲባል ከመጽሐፍ ቅዱስ ውጭ ያሉትን ነው። አለቀ። Post apostolic እና ከዛ በኋላ እስከ አራተኛው ክፍለ ዘመን የመጡትን ብቻና ብቻ ነው። አይ አባቶች ሲባል እነ ይሁዳንም ቆይ አንዴ ለምን እኩል ለምን እኩል ታወራለህ?
Okay፣ ማስረጃ ልስጥህ። ቆይ እስኪ ማስረጃ ልስጥህ። ቆይ ማስረጃ ልስጥህ። ያው ዜዶ አለ፣ ጌርሳም አለ። አባቶች ሲሉ እነሱ እየጠሩ ስለሚያወሩ አይ no ማስረጃ ስላልክ።
ለምን እኩል ታወራለህ? እሺ ማስረጃ አባቶች ሲባል ለምሳሌ ከአባቶች ዮሐንስ ብሎ የሚጠቅስ እስቲ አንድ ማስረጃ አሳይ። ቀጥል።
Majority ፕሮቴስታንት አባቶች
እሳቸው እኮ Clement of Rome
ፕሮቴስታንቱን ተው
ቆይ
እኮ አሉ።
ሙሌ አንዴ ሙሌ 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 አንዴ ቆይ ፕሮቴስታንቱን ተውና አዳም አዳምጥ።
አንድ ጊዜ ቆይ በአንተ እኮ ነው ስለኛማ it's fine እኮ አንተ ስታወራኝ አባቶች ብለህ ከጠራህ የአንተ ጭንቅላት ውስጥ ገብቼ አልረዳም።
ቆይ ተው ተው እሱን ተውና quote ሲደረግ አዳም አንዴ እንዴ ለምን እንደ ህፃን ትሆናለህ? ከመጽሐፍ ቅዱስ ውስጥ መጽሐፍትን የጻፉትን okay ወንጌላትን ይሁን መልእክቶችን የጻፉትን አባቶች for example from fathers እያለ የጻፈ አንድ ማስረጃ አሳየኝ።
ያው ቃል አለ። ቃል እኮ ካኬ ሲከራከር አባት ብሎ ጠራ።
እሺ ማስረጃ
ከመጽሐፍ ቅዱስ የተጻፉ አባቶች አባቶች እናንተ የእናንተን አማርኛ እኮ ነው የተጠቀምኩት።
ማስረጃ ማስረጃ እኔ የጠየኩህን መልስ። እኔ የጠየኩህን መልስ። የምን አማርኛ?
የእናንተ አማርኛ አባት ጥራ አለ። ያው አባት ይሁዳ አልኩት።
እኮ እኔ እኮ እያልኩ ያለሁት አባት ይሁዳ ተብሎ አይጠቀስም።
Qualified አድርገህ መናገር አማርኛን ግልጽ አድርገህ ተናገር አልኩኝ እንጂ እኮ አልተከራከርኩም።
አባት ዮሐንስ ተብሎ አይጠቀስም። አባት ጳውሎስ ተብሎ አይጠቀስም።
አሁን እሺ እንለፈው፣ እሺ እንለፈው ወንድም ማለት
ኧረ በቃ እሺ mute አድርገው።
አማኒ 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 አማኒ
አይ mute አድርገው። እንዲህ ድርቅና አለ።
ያ እንደዚህ ይሁን። የትኛው patristic scholars ወይ ደግሞ የትኛው የስነ መለኮት ሰው ነው እንዲህ qualify እናድርግለትና አባቶች ብሎ ጠቅሶ ሐዋርያትን የጠቀሰ የመጽሐፍ ቅዱስ ጸሐፊያንን የጻፈ የትኛው የጠቀሰ የትኛው?
ለዛ ነበር የጠየኩት።
አይ ይኸውላችሁ አሁን ቆይ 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 ቆይ
እስኪ የለም እኮ ዝም ብሎ ለድርቅናና ለ diversion ካልሆነ በስተቀር የለም።
ቀሲስ ቀሲስ ቆይ አዳም ይቀጥል።
ቆይ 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 በነገራችን ላይ
አዳም ነው የተጠየቀው። ቀሲስ ቆይ ኧረ አዳም ነው የተጠየቀው። ቀሲስ አንዴ አንዴ አዳም ነው የተጠየቀው። አዳም ይመልስ።
አይደለማ ቆይ አብረን ነው የምንመልሰው። ቆይ ሁለታችሁ እየተንካካካችሁ አይደል እንዴ? እኔም አግዘዋለሁ።
እሺ እንደዛ ከሆነ ቀጥታ መልሱልን። እሺ አባቶች ብሎ ሐዋርያትን የጠቀሰ scholar የትኛው ነው?
ቆይ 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 አይ ቆይ አሁን የ dictionary ጥያቄ ነው እንደምትጠይቁት? አሁን ይሄ እኮ አባቶች እኛ ቆይ ቆይ ቆይ
የ dictionary አይደለም። የ dictionary
ወደ ቀጣዩ እንለፍ።
እኛ
መቼም ነው
አይመልሱም።
ቆይ
የማይመለሰው።
ከአባቶች
ቆይ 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 ልመልስ ኧረ
ስለዚህ ጥያቄው ላይ ጥያቄው ላይ
ከአባቶች የተባለውን ጥያቄ ይመልሱ።
ልመልስ እንዴ come on man.
በቃ
Come on Man, come on ቀሲስ የት አለ?
ምንድን ነው? Come on man.
የት አለ? የለም እኮ። ስለዚህ ጥያቄው ላይ focus እናድርግ። አለቀ።
ቆይ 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 ልመልስ ልመልስ።
እሱ የት አለ?
Okay, listen, listen። በመሰረቱ ቅድም እነ ኦሪገንን እነ ተርቱሊያንም ስጠቅስ እኔ church fathers ተብለው ስለሚጠሩ እንጂ እነ ኦሪገንን እኛ አንቀበልም። እንደ ቤተክርስቲያን አባት ሳይሆን እንደ ሊቅ እንቆጥራቸዋለን፣ እንደ ሊቅ እንጠቅሳቸዋለን። እና አባቶች ምንድን ነው እኛ አበው ሐዋርያት እያልን እንጠቅሳለን። ሐዋርያትን አባቶች እንላለን። በዚያ ልሳን እንናገራለን። አባቶች ስንል የእምነት አባቶች፣ የእምነት አስተማሪዎች ማለት ነው። በነገራችን ላይ general early church fathers ደግሞ ያው የቤተክርስቲያን አባቶች early church fathers ነው። Early church fathers ብለን እነዚህ የቤተክርስቲያን እነ አትናቴዎስ ሌሎችን ልንጠቅስ እንችላለን። ስለዚህ መጽሐፍ ቅዱስ boldly አንድ ፕሮቴስታንት መጥቶ ይሁዳ 14 እና 15 ላይ ጌታ ከአእላፋት ጋር መጥቶ እንደሚፈርድ ይናገራል፣ የት ላይ አለ ብሎ ቢጠይቃችሁ መልሳችሁ ምንድን ነው ነው ጥያቄው። ከዚህ እኛ አናውቅም ተጽፏል ተጽፏል ምናምን no መጽሐፍ እኛ ግን መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ አለ።
Clement of Rome ያሉትን ግን የለም ማለት ነው አይደል?
ቆይ ቆይ ሮም ላይ ማን አንተ ደግሞ ሳታ እኔ ሲጀመር እኔ Clement of Alexandria ነው የጠቀስኩ እንጂ ሮም አላልኩኝም።
Clement of Rome አልጠቀሰም። Clement of Rome ብለዋል። Clement of Alexandria ቢሆን ያምጡ እስኪ።
አላልኩኝም። ኧረ በመድኃኒዓለም እያነበብኩ ነው እኔም ስናገር የነበረው በመሰረቱ።
አምጡ። እሺ፣ Clement of Alexandria
ቆይ ቆይ፣ listen, listen first። ዳንም ራሱ ስለ ቀኖና ጽፈዋል ወይ ምናምን፣ እኔ ቀኖና canonize አድርገዋል ብዬ ተናገርኩኝ። ስለ መጽሐፈ ሄኖክ የጠቀሱ ቆይ
የኢትዮጵያው ሄኖክ Clement of Alexandria ቢሆን የጠቀሰውን ያምጡና አውጥተን እናያለን።
ተው ተው ተው፣ አናግሩኝ፣ ተው በቃ disrespect።
አይ፣ ማስረጃ አምጡ ነው ያልኩት። እኔ አትናገሩ አላልኩም።
እና ለማንኛውም ከ church ና ከመጽሐፍ ቅዱስና ከቤተ ክርስቲያንና
ያለ ማስረጃ ግን አይሁን።
ቀይረው እርሱ ሊጠይቁ ወደ መጡት እየሄዱ ነው ያሉት።
ከመጽሐፍ ቅዱስ ማን ይቀድማል የምትለዋ እንድትነሳ አልፈለጋችሁም።
እኮ እናወራለን። እሱን
ያስገባችሁኝ በዚህ ነበረ።
በሱ ላይ አልነበረም።
አይነሳም
እዚህ
በጭራሽ።
መልስ የለንም ካላችሁ መውጣት ይችላል።
እዚሁ ራሴ አስገብቼዎት ቀሲስዬ የእስካሁን ድረስ ሄኖክ ላይ የጠየቅኩትን ጥያቄ እኔ ማውራት ስጀምር ዝም ብዬ ሰምቼዎትማ እኔ ማውራት ስጀምርማ መሀል አይግቡብኝ።
እንዴ ያስገቡኝ እኮ ከቤተ ክርስቲያንና ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም?
ቆይ ዝም ብዬ ሰምቼዎታለሁ። አሁን ደግሞ እርሶ ይስሙ።
በቃ የማትመልስ ከሆነ በቃ ምንም ቁጭ አልኳት።
ቀሲስን ያስገባኋቸው ቀሲስን ያስገባኋቸው መጽሐፈ ሄኖክ ላይ ነበር። እናውቃለን መጽሐፈ ሄኖክን።
Text ኡን ግባ።
ቆይ ቆይ፣ መሀል አይግቡ፣ መሀል አይግቡ እንዴ! መሀል አይግቡ ቀሲስ።
እንዲያውም ማን ነው እያወራ ነበር? ማን ነው ያ?
ኧረ ቀሲስ እንዴ እንዴ ቤቱን ያክብሩ። መሀል አይግቡ። ማውራት ስጀምር መሀል አይግቡ።
ኧረ ታፈንሁኝ። ኧረ
መሀል አይግቡ። ሲያወሩ ሰምቼው ጨርሼ ነው እንደዛ ያወራሁት ማለት ነው። So አንደኛ መጨረሻ ላይ የተጠየቀ ጥያቄ ስለ መጽሐፈ ሄኖክ ነው የተጠየቀው። ስንቴ ነው የጠየቀው? የሳብኮት ራሱ መጽሐፈ ሄኖክን እየመለስኩኝ ነው። Okay፣ እኔ ራሴ የሳብኩት አሉ የሚለውን አይቼ የት አሉ ብዬ ጠይቄ የሳብኩት እኔ ነኝ። የሳብኩት ስለ መጽሐፈ ሄኖክ ነው። እንዳየነው ነው። አንዱንም ጥያቄ አልመለሱትም። የመጽሐፈ ሄኖክን ስላሴን አልነኩትም። አስታራቂ ክርስቶስን አልነኩትም። ከቤተ ክርስቲያን አባቶች እንደ ቀኖናዊ መጽሐፍ የቆጠረው ማን ነው? አልነኩትም። እሱ ብቻ አይደለም ደግሞ አይ መጽሐፈ ሄኖክ ላይ ይሁዳ የተናገረው ተገኝቷል የተባለው ታዲያ ባሮክን ለምን መጽሐፍ ቅዱስ ብላችሁ አልተቀበላችሁትም? በዚህ መሰረት እንትን ካሉት አልነኩትም፣ ስቀው አለፉት። ምንም አልመለሱልንም። ቀሲስ መጽሐፈ ሄኖክን authoritative የምታረጉት እናንተ እንደመሆናችሁ ምንም አልመለሱም። የማይቀበሉ የእኛን ዜሮ አሉ 66ቱን። Okay እሺ፣ 66ቱን የማይቀበሉና ከዛ በላይ የሚቀበሉ ሌሎቹም አይቀበሉትም። ስለ እነሱስ ምን ይላሉ? አልነኩትም። ይሄን ሁሉ ጥያቄ አልመለሱትም ቀሲስ። ስለዚህ in affirmation claim የምታረጉት እናንተ እንደመሆናችሁ affirm አድርጋችሁ claim ለምታረጉት ነገር ማስረጃ አምጡ። እነዚህን ሁሉ ጥያቄዎች አልመለሱም። So ይመልሱልን ቀሲስ። የገቡት ለዚህ ጥያቄ ስለሆነ ይመልሱልን።
እሺ አሁንም እመልሳለሁ። እንዴ እኔማ የኔን መልስ ይሁዳ፣ ቆይ ይሁዳ እሺ።
Sorry ቀሲስ፣ አንዴ ድምፄ ላሰማ ብዬ ነው፣ ምልክት እየሰጠኝ ስለሆነ እንዳይዘረግፏችሁ ብዬ ነው። Guys, copy link ምናምን አድርጉ።
እሺ፣ ኦርቶዶክሳውያንም ሌሎቻችሁም ፕሮቴስታንቶችም ይሁዳ 14 እና 15 ላይ ይሁዳ ከየት አግኝቶ ነው? የትኛውም ስለምንድን ነው እያወራን ያለው? ሄኖክ ትንቢት ተናገረ አለ። የት ላይ ነው ሄኖክ ትንቢት የተናገረ ብላችሁ ከጠየቃችሁ okay መጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ብዬ መልስላችኋለሁ። በቃ መልሳችን perfect ነው ይሄ። ከዚያ ሄዳችሁ ማረጋገጥ እዚያ መጽሐፈ ሄኖክ ላይ ይላል። መጽሐፈ ሄኖክ ላይ እንደዚህ፣ አዎ፣ ኦ ሐዋርያው ይሁዳ ሄኖክን ጠቅሶት እንዴ! ታዲያ እንዴት ጠቀሰው? ትክክለኛ መጽሐፍ ስለሆነ ነው። የስህተት መጽሐፍ ሐዋርያት አብነት አድርገው አይጽፉም። እንዳየ ነው ማለት ነው። ከብሉይ ኪዳን ነው ከጠቀሱ የሚጠቅሱት እንጂ ከዚያ ውጭ ጌታ ያስተማራቸውን በቃል ያስተማራቸውን የነገረ ያዩትን ነው የሚጽፉት። Okay፣ መጽሐፍ ቅዱስ ብለን የምንቀበለው እኮ ለዚያ እኮ ነው። በጣም ትልቅ authority ስልጣን ያለው ነው መጽሐፍ ቅዱስ። Okay፣ with ትውፊት ደግሞ ሙሉ የሚያደርገው ደግሞ ትውፊት ነው ሙሉ የሚያደርገው። ምክንያቱም እነ ኢያኔስ እነ ኢያንበሬስ የሚባል በትውፊት ካልሆነ በቃል ደረጃ የተጻፈ የለም። ትውፊት ግን ሙሉ ስለሚያደርግ ያንን ትውፊት ደግሞ ጳውሎስም ተጠቅሞታል፣ ሌሎችም ተጠቅመዋል። ለምሳሌ ስለ ሙሴ ሰይጣን ስለ ሙሴ ስጋ ከሚካኤል ጋር ተከራከረ ይላል። የሙሴ ስጋ ላይ እዚያ ቆመው ሙሴና ሰይጣን ሲከራከሩ መጽሐፍ ቅዱስ ይናገራል? ኧረ በፍጹም አይናገርም። ማለት ትውፊት ግን ይናገራል። የቤተ ክርስቲያናችን ትርጓሜ ላይ እዚያ ብትገቡ በደንብ ተብራርቷል። ይህንን በደንብ ማውራት ይቻላል። የሙሴ ስጋ የት ላይ ነበረ፣ መቃብሩ የት ነው ተብሎ ቢጠየቅ በትውፊት እኛ ሙሉ አድርገን መናገር እንችላለን። ግን አንድ ጴንጤ መጥቶ ቢጠይቅ ግን መልስ የለም። እንጃ በቃ አልተጻ እንጃ እንጃ መልስ አይሆንም ነው። ለዚህ ነው ጳውሎስ ቆይ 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 ልጨርስ፣ ቆይ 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 ልጨርስ።
ይህንን እሺ የጠየቅኩት ቀላል ጥያቄ ነበር።
ስለዚህ ጳውሎስ ምን አለ? ትምህርት አለ። ቆይ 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 ልጨርስ።
ከባሮክ ጋር ላስታውሱት ብዬ ነው።
ከባሮክ ጋር ነው አያይዤ የጠየቅኩትና መልሱልኝ።
ልጨርስ፣ ቆይ ልጨርስ እንጂ አይ እንግዲህ የማታስጨርሰኝ ከሆነ ትክክል አይደለም።
ከባሮክ ጋር ቀሲስዬ።
ልጨርስ።
አዎ፣ አይ ስለሳቱት ነው። ከባሮክ ጋር አያይዘው መልሱ።
ከዚያ ጳውሎስ ምን አለ? ቆይ ኧረ ተው፣ ምን ነው ምን ነው ምን ነው? እኔ እኮ በጣም ነው የምወዳችሁ ታውቃላችሁ። እናንተ እንዴት አሁን
ስለምወዶት ነው እንዴ። ባሮክን በዚህ መስፈርት ለምንድን ነው ያልተቀበላችሁት መጽሐፍ ቅዱስ ብላችሁ እዚህ ቲክቶክ ላይ ያላችሁ ሰዎች ብታብዬ ብዬ የጠየቅኩትን አልመለሱትም። ባሮክን በተመሳሳይ መንገድ ለምን አልተቀበላችሁም?
አይ የሚገርምህ በጣም እንደኔ በጣም እንደ ርግብ ነው ስመልስ የምመልሰው። እንደው እንደ ፖለቲካ ምናምን እያሰብኩኝ እኔ እንደኔ የሚመልስ እኔ I don't know፣ በጣም ታክቲክና ቴክኒክ እንትን እየተጠቀምኩ አይደለም። እኔ
ልክ እንደኔ ኖት፣ ልክ እንደኔ ኖት ቀሲስዬ፣ ልክ ኖት።
አይ ቆይ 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 ልጨርስ።
ግን መተረፈ ባሮክን ለምንድን ነው በዛ መንገድ ያልተቀበሉት የሚለውን አብሮ ይመልሱልኝ።
ከዚያ ከዚያ ቅዱስ ጳውሎስ ምን አለ? ልጨርስ። እሺ ጨርሼ ነበረ ወንድም አጠቃላይ ቅዱስ ጳውሎስ ምን አለን ሲናገር፣ አይ መጽሐፍ ቅዱስ ማለት አለ መልእክት፣ እኔ ጳውሎስ የነገርኳችሁ 14ቱ መልእክታት ብቻ አይደለም እኔ ያስተማርኳችሁ፣ ይሄ የጻፍኩላችሁ ነው። 14ቱ መልእክት የጻፍኩላችሁ ነው። ይሄንን በደንብ ያዙ አለ። ግን በቃል ሲያስተማርኩት እንዳትረሱ አለ። ይኸው ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 15 ላይ እንግዲያስ አለ ወንድሞቼ ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ። በቃላችን አዎ የእሱን መልእክት ብቻ ሳይሆን 14ቱን ሌሎችም የጻፉትን በቃላችን ትውፊት አለ። ይቅርታ ትውፊቱን oral tradition የምንለው ማለት የቃል ቅብብሎች ስላለ በቃላችን ያስተማሩት እንዳትረሱ አለ። ያዙ፣ አብሮ አጫፍሮ ማለት ነው። መልእክታችንንም የተማራችሁትን ወግ ያዙ ይላል። ስለዚህ እኛ ትውፊትን ወይንም oral tradition መጽሐፍ ቅዱስ ላይ መጽሐፍ ቅዱስን ሙሉ የሚያደርገው እሱ ስለሆነ ጳውሎስ እንደነገረን አደራ ያዙ ስላለን ይዘን ነው የምንገኘው። እናንተ ግን የተጻፈውን ብቻ ነው የያዛችሁ። ስለዚህ የተጻፈው ደግሞ ምን ይላል?
እንዴ ቀሲስ እንዴ ኧረ የጠየቅኩት ሌላ ነገር ነው።
ይሁዳ የተጻፈው ላይ ደግሞ በቃ ልታናገሩኝ አልቻላችሁ።
የጠየቅኩት ሌላ ነገር ነው፣ ቢመልሱት ሌላ ነገር ነው። እሺ ይሄን ይለፉትና ቆይ ቆይ ይሄን ይለፉትና ማለት ነው ስላሴ የሚለውን ቃል prove ያድርጉት።
ለማንኛውም
ሄኖክ ስላሴ የሚለውን ቃል ተጠቅሟል ብለው ያምናሉ ቀሲስ?
አይ ይኸው አሁን shift በአንድ ጊዜው ከቤተ ክርስቲያንና ከ church ማን ይቀድማል? እንትን
አይ እሱ ርዕሳችን አይደለም። ሲጀመር ርዕሳችን ርዕሳችን እሱ አይደለም።
shift ተደረገ። የገባሁት እኔ
ስላሴን ያው አይመልሱትም guys፣ መቼም የማይመለስ ጥያቄ ስሙ።
አደረጋችሁ። ከዛ ወሰዳችሁ፣
ስላሴን ሄኖክ ላይ አግኝተናልና ስላሴ የሚለው ቃል ሄኖክ ላይ እንዴት ተገኘ? ቀሲስ guys፣ ይሄ ከተመለሰ ተመልከቱ።
ልመልስ ልመልስ።
እስቲ ስላሴ የሚለው እንዴት እንደተገኘ ሊመልሱልን።
ልመልስ፣ ግን ጣልቃ እንዳትገቡ።
እሺ እስቲ
አሁንማ ፖለቲካዋንም እኮ ለምጃለሁ በነገራችን ላይ።
እስቲ እንቀጥል እንቀጥል። ስላሴ
እሺ ቀጥሉ እስቲ። ስላሴን እንዴት አገኙት?
ቆይ እሺ ልንገራቸው። እሺ አሁን በመጀመሪያ እኔ የገባሁት መጽሐፍ ቅዱስ ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ነው የሚቀድም እያወራችሁ፣ ያ ማን ነው አንድ እንደሚወጣ ልጅ አለ፣ እሱ እያወራ ሳብከኝ፣ በዚያ ምክንያት ነው የገባሁት። አሁን እሱን ዘለላችሁትና መጽሐፈ ሄኖክ ላይ ገባችሁ። መጽሐፍ ቅዱስን መጽሐፈ ሄኖክን proof አድርገናል። በቃ አስመሰከር። በምን? በመጽሐፍ ቅዱስ።
ኧረ ቀሲስ እንዴ!
በመጽሐፍ ቅዱስ ቆይ
ኧረ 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 እውነት እውነቷን እንነጋገር እንጂ የተጠየቁት ሄኖክ ላይ ነው። እስካሁን የሚመልሱት ሄኖክ ላይ ነው። ስለዚህ ስላሴ ላይ ሄኖክን አግኝተናልና ስላሴ ብሎ ጽፏል ሄኖክ።
ቆይ ልጨርስላቸው እኮ ስለ ስላሴ
አይመለስም እሱ መልሱ የለም ነው እሱ እንለፈው።
አስታራቂ ክርስቶስ የሚለውን ሄኖክ ጽፏል ቀሲስ?
አይ አሁን
በቃ ስላሴንም እንለፍ። ስላሴም አልተመለሰም ወገኖች።
ቆይ።
አስታራቂ ክርስቶስ የሚለው ቃልን ሄኖክ ጽፏል። መጽሐፍ ሄኖክ ላይ ስለሆነ የምናገኘው አስታራቂ ክርስቶስ የሚለውን ቃል ቀሲስ ሄኖክ ጽፏል።
አንተ እየጠቀስከው አልነበረ? ምን ነው ሄኖክ
ሄኖክ ጽፏል ወይ? አስታራቂ ክርስቶስ የሚለውን ቃል ሄኖክ ራሱ ጽፎታል ወይ ነው ጥያቄው።
በአንዴ ደግሞ ወደ ምልጃ እርቅና ሰላም ገባችሁ።
መጽሐፉን እኮ ነው እያወራን ያለነው።
በጭራሽ መጽሐፉ ላይ ያለ ነገር ነው ያወራነው እኮ።
መጽሐፉን ነው
አሁን ይኸው አሁን shift እያደረጋችሁ እየተንከባለላችሁ እየተንከባለላችሁ የት ልትገቡ?
አይ ስላልመለሱ እያለፍኖት ነው እኮ፣ ምህረት እያደረግንሎት ነው ቀሲስዬ፣ ምህረት እያደረግንሎት ነው። አስታራቂ ክርስቶስ የሚለውን ቃል ሄኖክ originally ጽፎታል ወይስ አልጻፈውም ቀሲስ?
ኧረ ነውር ነው። ኧረ እንደዚህ አይደረግም። ኧረ እንደዚህ አይደረግም።
መልስ የለም በቃ
Shift እያደረጋችሁ አሁን ይልቁንስ ይኸውላችሁ ከመጽሐፍ ቅዱስና
ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ። እሺ ወደ መጀመሪያው እንመለስ።
ከቤተ ክርስቲያንና ከመጽሐፍ ቅዱስ ማን ይቀድማል?
እሺ ሄኖክን prove ባረጉበት መንገድ ተረፈ ባሮክን ለምን prove አላረጉም? ይኸው ወደ መጀመሪያው እንመለስ።
ቆይ ቆይ ይኸውልህ፣
ቀሲስ ርዕስ ለማስቀየር እየሞከሩ ነው። ማንም ሰው ርዕስ አይቀይርም እና ጥያቄውን መልሱ።
ርዕስማ ቀይራችሁ እኮ ተንከባላችሁ እዚህ መጣችሁ።
ጥያቄውን መልሱ። በጌታ በኢየሱስ ስም የገቡት ሄኖክ ላይ ነው።
እኛ አልነበረም እንዴ ስናወራ የነበረው?
ስለዚህ ጥያቄውን መልሱ።
ኧረ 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 ትክክል አይደለም።
በእኛ topic ላይ እኮ ነው ቀሲስ የገቡት። እኛ ስናወራ የነበረው ማን ይቀድማል የሚል አይደለም ርዕሱ። እኛ ነበርን እኮ እዚሁ አልነበረም፣ እንደዛ አልነበረም።
ቆይ እኮ በኋላ ነው የመጣህ አንተ አማንዬ፣ አንተ በኋላ ነው የመጣህ።
ኧረ እኔ ታች ነበርኩ ቀሲስ እንዴ።
ቆይ እኔ ስገባ ከ church ለምን የፈራችሁት ይህንን topic ራሳችሁ አንስታችሁ ራሳችሁ እንዴ አንስታችሁት ራሳችሁ
እንቀጥለዋለን። ርዕሳችን ስላልሆነ ነው። ርዕሳችን ስላልሆነ ነው እንጂ እንቀጥለዋለን። እንዴ ይሄንን ርዕስ አድርገን አላነሳንም።
በመሰረቱ ከመጽሐፍ ቅዱስና ከቤተክርስቲያን ማን ይቀድማል የሚለው እኮ በጣም መሰረታዊ ነገር ነበር።
ቀሲስ በነገራችን ላይ ይሄ
ይሄ እኮ ራሱን ችሎ ሌላ
በቃ ካልመለሳችሁልኝ
እኮ ይሄ ደግሞ ሲጀመር በ5 ደቂቃ ውስጥ debunk ማድረግ የምንችለው ነገር ነው። እሱ አያሳስበንም።
በጣም ካልመለሳችሁልኝ እኔ ቆይ ቃል ቃል አንዴ አንዴ ቃል አንዴ ቃል
እኛ የጠየቅኑትን ጥያቄ ግን የጠየቅኑትን ጥያቄ ግን መልሱ። መጽሐፈ ሄኖክን በምን ሂሳብ ነው ቀኖናዊ መጽሐፍ ያደረጋችሁት? ቀሲስ እስካሁን ያልመለሱት ጥያቄ ነው።
አይ እሺ ልመልስ አይ ልመልስ ልመልስ።
ጥያቄው መልሱልኝ። አዎ ጥያቄውን አሁን ያሉት ሊመልሱ ከሆነ ቆይ ቀሲስ ቀሲስ ቆይ ቆይ እኮ እኔ ሳወራ ገብተው አይደለማ ጥያቄውን ልጨርሰው እንጂ ጥያቄውን qualify ላድርገው።
እኔ አሁን ማለት ነው እሺ ልመልስ ልመልስ አይ ልመልስ ቆይ አንዴ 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 አይ ግድ የለም ገብቶኛል ገብቶኛል
ጥያቄውን qualify ላድርገው። ያልጠየቅኩትን እሺ፣ ምንድን ነው የጠየቅኩት?
ገብቶኛል። አሁን ቲክቶክ ላይ ከፕሮቴስታንት
ምንድን ነው የጠየቅኩት? ቀሲስ ከመግባቶት ከመግባቶት
የቀራችሁ ሁለታችሁ ስለሆናችሁ ከእናንተም ጋር ደግሞ ተጋጭቼ
ከመግባቶት ኧረ በጭራሽ እንዴ!
እሺ
እኛ እርሶን
የሚወያይ ሰው
ሰፋ እናድርገው በቃ
እንወዶታለን።
ይብቃል ይብቃል ለዛሬው ይብቃል
ውይይቱ
እንወዶታለን እኛ።
ይብቃል። አይ በጨዋነት እኮ መጨረስ ትልቅ ነገር ነው።
ይብቃ ካሉ እሺ።
እኔ ሰው እንዳላጣ እንዴ ሰው ላጣ እኮ ነው በቃ የሚያወራኝ ሰው ላጣ ነው።
እኛ እንወዶታለን ቀሲስዬ።
ከፕሮቴስታንት በጨዋነት እንደው የሚያወራ ሰው እንዳናጣ እውነት ስጋት አለኝ። እግዚአብሔር በሚያውቀው ቆጣ ቆጣ ንዴት ንዴት እያላችሁ ስለሆነ
ኧረ እንደኛ ጨዋ አለን።
እኛ እያለን እንዴ እኛ አለን።
እና ለማንኛውም መጽሐፈ ሄኖክ ትክክለኛ መጽሐፍ መሆኑን አስመስክረናል።
ገና ሲመጡ ቡና ይጋብዙኛል ብዬ እያሰብኩኝ አገር ውስጥ ገና ሲመጡ ቡና
ቤብ እስኪ ዲያቆን ዳዊት ይናገር።
አዎ በቃ እንደዛ እንደዛ እናድርግ።
ይጋብዙኛል ብዬ እያሰብኩኝ ያ መጽሐፈ ሄኖክ ግን ያው ጥያቄው አልተመለሰም።
እንዴ በሚገባ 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 ቡናውንማ በደንብ ኧረ ጥምቀቱን ጭምር ነው የምጋብዛችሁ።
ቡናው ለእኔ ነው።
እስቲ ሄኖክን ሌላ ሰው ይሞክር በቃ።
ቆይ በቃ እንደዛ እናድርግ።
ይሞክር ሳይሆን እኛ ጋር proof መጽሐፍ ነው ያለን። By the way በጣም በነገራችን ላይ በዓለም ላይ በጣም በተጨበጨበለት መጽሐፍ እኮ ነው።
አይ የለም እኮ ስድስት ጥያቄ ስድስት
በዓለም ራሱ መጽሐፈ ሄኖክ እኮ
እኮ ጭብጨባውን ልናረጋግጥ ነው። እሺ ከሌሎች ጋር እንቀጥል አንዴ።
አይ አማንዬ ስንት መጽሐፍ እያነበብክ መጽሐፈ ሄኖክን በደንብ አንበው፣ ይገርማል።
እኮ
ይሄ በተለይ የስነ ከዋክብት የምናምን እንደዚህ በጣም ብዙ እንትን attract ስለሚያ በጣም ይገርማል።
ስላነበብኩ አይደለ እንዴ የማልቀበለው ቀሲስ? እኮ ስላነበብኩ ነው ስላነበብኩ ነው የማልቀበለው።
ገራሚ መጽሐፍ ነው እና ዲያቆን ዳዊት ይቀጥል።
እሺ ዲያቆን ይቀጥል።
እሺ።
ያነሳናቸው ሀሳቦች አሉ። I think የሰማቸው ይመስለኛል ዳዊት።
Like not all of them ግን ከሰማኋቸው እነሳና መልሳለሁ። መጀመሪያ ቀሲስ ይፍቱኝ ይባርኩኝ። ሁላችሁንም ሰላም ብያለሁ። ከቤቢም ጋር ስለሆንኩ honestly it's not like I may not be able to talk for long ግን Directly አማን ካነሳው ጥያቄ እነሳና መጽሐፍ quote እንዳደረገ እንዴት እናውቃለን ነው የመጀመሪያ ጥያቄ አይደለ?
Okay፣ ችግር የለውም።
If I ይሁዳ መልእክት ላይ መጽሐፍን quote እንዳደረገ እንዴት እናውቃለን ነው።
አዎ፣ መጽሐፍ መጽሐፍን Quote እንዳደረገ የሚያሳይ nuance አለው ወይ?
Perfect፣ ጥሩ ጥያቄ ነው። By the way በደንብ መጠየቅ ያለበት ጥያቄ ነው። So ይሁዳ መልእክትን ብናየው ይሄ ከመጽሐፍ ነው quote የማደርገው የሚል ቃል በቃል አናገኝም። ግን የምናውቀው ነገሮች አሉ። ለምሳሌ መጽሐፈ ሄኖክ በ Aramaic ቋንቋ እንደ Dead Sea Scrolls ከሁለተኛ ክፍለ ዘመን BC በፊት እንደነበረ እናውቃለን። ይሄ የሚያስረዳን ምንድን ነው? ከይሁዳ መልእክት በፊት መጽሐፈ ሄኖክ በጽሁፍ መንገድ እንደተዘጋጀ አንድ ማስረጃ አለ ማለት ነው። ሁለተኛ መጽሐፉ በራሱ መኖሩ በቂ አይደለም። ግን we know that በአንደኛ ክፍለ ዘመን ክርስቶስ ከመጣ በኋላ specifically እነ መጽሐፈ ሄኖክ circulate አድርገዋል in Jewish community like people like ይሁዳ። ስለዚህ ይሁዳ መልእክት እነ ይሁዳ እነዚህ መጽሐፍ በእጃቸው እንደገቡ እናውቃለን። So ሁለት ነገር አግኝተናል ማለት ነው። አንደኛ ከይሁዳ መልእክት በፊት መጽሐፍ ሄኖክ እንደተጻፈ ማስረጃ አለ። ይሄ መጽሐፍ ደግሞ in that community widely circulate እንዳደረገ እናውቃለን። ሁለተኛ ማስረጃ። ሶስተኛ ቃል በቃል ይሁዳ መልእክት ላይ የምናገኘው ቋንቋው directly ከመጽሐፈ ሄኖክ ጋር like almost verbatim match ያደርጋል ማለት ነው። So if it's like paraphrasing, if it's kind of general idea ከሆነ አይ maybe ከሌላ ሊያስገባ ሀሳቡ ነው እንጂ quote እንዳደረገ ላናቅ እንችላለን እንላለን። ስለዚህ ሶስት ነገር ይዘናል ማለት ነው። አንድ ከይሁዳ መልእክት በፊት እንደተጻፈ፣ ሁለት መጽሐፉ circulate እንዳደረገ፣ ሶስት ቃል በቃል quote እንደተደረገ። So የመጀመሪያው መልሱ ይሄ ነው። ሁለተኛ የተጠየቀው ጥያቄ የገባኝ ይሁዳ መልእክት መጽሐፈ ሄኖክን quote ስላደረጉ in its own merit መጽሐፈ ሄኖክን authority ያደርገዋል ወይ? It may not necessarily, okay, but what it does show is it was used, it was read, and it was valued. ይህንን ደግሞ when you couple it with መጽሐፈ ሄኖክ የምናገኘው it's usually ከሌሎች መጽሐፍት እንትን ከብሉይ ኪዳን መጽሐፍ like the Pentateuch አብሮ ይመጣል። That's what we find in the Dead Sea Scrolls ለምሳሌ አይደለ? እሱን ስታይ በኢትዮጵያው tradition ደግሞ specifically early manuscripts tradition ስታገኝ በብራና መጽሐፍት Pentateuch ሁልጊዜ ከመጽሐፈ ሄኖክ ጋር አብሮ ይመጣል ማለት ነው። የኢትዮጵያውን tradition invoke የማደርገው ለምንድን ነው? የ Pentateuch ማን ነው የኢትዮጵያ tradition mirrors የ Jewish tradition in a great way። ስለዚህ የምንረዳው ምንድን ነው? On its own merit quote ስላደረገ ብቻ ላይሆን ይችላል። So ወደ tradition እንመጣለን ማለት ነው። ሶስተኛ የተነሳው ጥያቄ ምንድን ነው? መጽሐፈ ሄኖክ እኮ ሄኖክ እንዳልጻፈው፣ መጽሐፈ ሄኖክ እኮ በሄኖክ ጊዜ እንዳይጻፍ scholarship ይነግረናል አለን። Okay, if we invoke scholarship using the same idea and mentality, መጽሐፈ ዳንኤልን ማን ነው የጻፈው? መጽሐፈ ዳንኤል ማን ነው? ትንቢተ ዳንኤልን ማን ነው የጻፈው? Scholarship የሚነግረን ከዳንኤል በኋላ የተጻፈ ነው። ኦሪት ዘፍጥረት መቼ ነው የተጻፈው? ማን ነው የጻፈው? There are multiple authors። በሙሴ ጊዜ እንዳልተጻፈ scholarship ይነግረናል። So using the same logic መጽሐፈ ሄኖክ በ scholarship guaranteed ስላልሆነ በሄኖክ ጊዜ እንዳልተጻፈ, should we get rid of Genesis? Should we get rid of Exodus, Leviticus, Numbers, Deuteronomy, the book of Daniel, First, Second Samuel? All these texts በ scholarship ከሄድን ነው የምለው ይሄ ሁሉ ይፈርሳል ማለት ነው። እና መጽሐፈ ሄኖክ ላይ ስንደርስ ለምን scholarship scholarship እንላለን? የኔ honest ጥያቄ ነው። Honest ጥያቄ ነው። ስለዚህ እኛ መጽሐፈ ሄኖክን accept ያደረግነው በምንድን ነው? በ tradition ነው። በ tradition መጽሐፈ ሄኖክ the same tradition ኦሪት ዘፍጥረት የተሰጠን፣ ብሉይ ኪዳን የተሰጠን the same tradition መጽሐፈ ሄኖክን ደግሞ invoke አድርገን ተቀበልን ነው። That's my answer.
እሺ፣ back and forth እናድርገው። በጣም ጥሩ ጥሩ መልሶች ስለመጡ ማለት ነው። እና
እሺ።
እነ ዳንኤል እና ሌሎች ከ Pentateuch ከ writer authoritative ጋር ተነስቶ scholar ኦች debate ያደርጋሉ። Disregard የሚያደርጉት ነገር አለ ነው፣ critical scholar ኦች ማለት ነው። Fundamentalist scholar ኦች equal argument የሚያስቀምጡ የሉም? ለነ Genesis እና ለነ ዳንኤል consensus ያለው ነው አለመጻፋቸው።
If you're talking about mainstream scholarship, there is a consensus that Genesis multiple authors እንዳለው over a period of time.
Multiple Author ነቱን አይደለም፣ multiple author ነቱ ሳይሆን ጥያቄውን በደንብ articulate ላድርገው።
Okay, አሁን ለምሳሌ በዳንኤል ላይ there's an overwhelming እሺ ይቅርታ፣ እሺ ቀጥል።
መጽሐፉ ላይ እና ሁሉንም ቆይ። አንዴ ዘፍጥረትንም ከዛ ዳንኤልንም መጽሐፍትን critical scholarship የሚያነሳቸውን ጥያቄዎች በ equal ultimacy የ fundamental scholar ኦች አያስቀምጡትም ወይ? እንደዚህ ነው ብሎ መልሱ ማለት የነዛ consensus ተደርጎ ተወስዷል totally።
To be honest, fundamental scholars exactly ያ group ምን ይላል ብዬ አላጠናሁም። Mainstream scholarship ግን እኔ የምነግርህ mainstream scholarship, biblical scholars are all in agreement መጽሐፈ ዳንኤል በዳንኤል ዘመን እንዳልተጻፈ። Like there's an overwhelming agreement. ከዚህ Mainstream, like biblical scholars, like if you go to any university who has like an established
Mainstream ስትል? እኮ Fundamentalist or critical scholars?
It doesn't matter. Like if you go to
እንዴ matter የሚያደርግ ለዛ አይደል እንደ ከፋፊ እየጠየኩ ያለሁት፣ matter ማ ስለሚያደርግ እኮ ነው።
ይኸውልህ, the people who reject Enoch and accept Daniel are the Protestant scholars who are in apologetics, in the field of apologetics.
Seriously?
Overwhelmingly. Eh?
Seriously?
No,
በጣም bold claim ነው እና
ማርያምን ነው የምልህ። If you talk to ለምሳሌ እንትን የሚለን ማለት ነው agree የሚያስደርገን ለምሳሌ if you go to secular scholars, secular biblical scholars አሉ፣ secular biblical scholars, overwhelmingly they will tell you that the book of Daniel was written after the Daniel period.
እንደሱ እኮ እንደሱ
This is using a simply ምንድነው paleographical studies ብታይ It's out, it's like published in your face. The only way you can justify ዳንኤል በዳንኤል ዘመን የተጻፈ ነው በ tradition እንጂ በ paleographical studies you can't justify it. The same argument, the same የሄኖክን deny፣ ለምሳሌ apologists, Protestant apologists ሄኖክን deny የሚያደርጉበትን እንደውም አንድ ቀን paper እጽፋለሁ ብዬ ነበረ። አንድ ሁለት ሶስት አራት አምስት ብለህ ብታስቀምጠው it's ምንድን ነው ስለ like the creatures, wild creatures ያወራል፣ apocryphic ነው in nature ምናምን ምናምን የሚባለው መጽሐፈ ሄኖክ you can make that same argument about Daniel ካልተቀበልከው ማለት ነው። From just outside basis, the same argument ሄኖክ ላይ የሚደርሰውን exactly photocopy አድርጌ ዳንኤል ላይ ያመጣዋለሁ ማለት ነው። ዳንኤል ይፈርሳል 100%።
እሺ፣ አይ አይፈርስም። ለምን መሰሉት? አሁን በእኔ side የሚነሳው ከመጽሐፉ አንጻርና ከ authorship አንጻር ለሚነሳው argument እኩል የሆነ፣ okay፣ እኩል የሆነ ሊመጡ ያሉ argument ኦችን የሚያፈርስ በዚህ side አለ ነው የመጀመሪያው።
ከዛ በፊት Sorry አማኔ፣ ከዛ በፊት point by point እንሂድና
Authorship እሺ እንሂድ። ቆይ እኔ እሱ ላይ ለመቆየትም አልፈለኩም ነበር።
Do you reject that መጽሐፈ ሄኖክ ከይሁዳ በፊት እንደተጻፈ? Do you reject that?
No, እሱንማ ማን reject ያደርጋል? ግን it is not inspired and canonical አይደለም እኮ ነው argument።
እዛ አልደረስኩም እኮ፣ ምክንያቱም የመጀመሪያ ጥያቄ በጥያቄ እየሄድን ስለሆነ ብዬ ነው። እና ይሁዳ መልእክት መጽሐፍ quote እያደረገ ነው was your biggest question እና እሱን address ማድረግ ስለምፈልግ ነው።
ነበረ።
ስለዚህ okay፣ ከይሁዳ መልእክት በፊት እንደተጻፈ አምነሃል። Circulate እንዳደረገ ይሁዳ እጅ ላይ
ከወንጌላቱም ይቀድማል። ከወንጌላቱም ይቀድማል።
Second BC ማ ከሆነ of course ከወንጌል ይቀድማል። Of course BC እያልኩ እኮ ነው። ስለዚህ ይሁዳ መልእክት ሲጽፍ ይሁዳ እጅ ላይ መጽሐፈ ሄኖክ most likely፣ 100% ማለት አንችልም፣ ግን based on data we have most likely እጁ ላይ እንደገባ do you agree?
No, exactly መጽሐፉ አለ፣ circulate እያደረገ ነበረ።
In that community.
Circulate እሱ ሁለተኛው ጥያቄ ነው። By the way circulate እያደረገ ነበረ ያሉኝን የት ነው circulate ሲያደርግ የነበረው የሚለውን እሱም ጥያቄ ስለሆነ
መጀመሪያ ነገር ባለፈው ቀሲስ ዲበኩሉ መላጣ እየሆንክ ነው ብለውኛል። ግን ግድ የለም ወጣት ስለሆንኩ አንቱ አትበለኝ አደራ።
መላጣነት የማያሳስበኝ ሰው ነኝ እኔ ደግሞ ትርፍ ፀጉር ከፊቴ እየወጣ ነው።
ሽማግሌ ሊያደርጉኝ ነው ሳልፈልግ እና ተው፣ ወጣት ነኝ፣ ባገባም ወጣት ነኝ፣ ግድ የለም።
እሺ፣ ችግር የለውም። እንደዚህ እናድርገው። ነበረ ወይ? ያው prior ነበረ፣ prior ነበረ። ምንም ጥያቄ የለብንም።
ስለዚህ የኔ ጥያቄ ይሄ መጽሐፍ እሱ community ይሁዳ በነበረበት community ውስጥ circulate አድርጓል ወይ?
ይታወቃል። በቃ ማለት existence ኡ ይታወቃል ነው እንጂ ተቀብለውት ምናምን አምነውበት የሚል ነገር
Circulate አድርጓል ወይ? Like widely circulated?
Circulation ኑ እሺ፣ ሁለተኛ ጥያቄ ነበር። በዚህ ይመልሳሉ። Circulate የት? Among where circulate የሚያደርገው?
Jewish community. I could search up. It's been a while since I've done this. እና
Jewish community that's read in the temple በሚል sense ነው ወይስ መጽሐፉ እንደ መጽሐፍ exist ያደርጋል ነው?
No. It was circulated among the Jewish community that later converted into Christianity. ስለዚህ I can search up. ግን ይሁዳ was in that community which was widely circulated. ይህን በደንብ እንትን like I said, it's been a while.
ይታወቃል። እሱ ክርክር የለብንም እኮ አሁን
እሱን እኮ ነው። Okay, stage by stage እኮ መሄድ
Exist ያደርጋል፣ ይታወቃል። ምንም ያሳስብ ነገር የለም ነው ጥያቄው። Circulate እያደረገ ነበረ ስለተባለ
So likely he came across these texts ማለት ነው። He likely came across these texts is the point that I'm trying to get to.
He knows the existence። እሱ ጥያቄያችን አልነበረም ከጅምሩም አልነበረም። Or ቀድሞ ኋላ ላይ ነው የተጻፈው ምናምን የሚል ጥያቄ እኮ አልነበረንም ነበረ።
አይደለም። አማኔ፣ step by step እየሄድኩ ስለሆንኩ ነው እንጂ እመጣለሁ። I promise you I'm not going anywhere። ግን ይሁዳ had access to መጽሐፈ ሄኖክ, not only access, he likely came across it is my claim.
Okay። ስለዚህ አሁን መስማማት ያለብን ምናልባት አንድ word ላውራና መጽሐፉ exist ያደርጋል።
እሺ።
መጽሐፉ exist ያደርጋል። That's likely ደግሞ መጽሐፉን ይሁዳ ያውቀዋል። አያሳስብም። እሱ ይሄ መጽሐፉ እናንተ እጃችሁ ላይ ያለውም እንደ early church ውስጥ በ church tradition ኑ ሲወራለት የነበረውን he knows it ከተባለ አያሳስብም። እሱ ነው ጥያቄው።
By the way አማን፣ በጣም ላመሰግን እፈልጋለሁ for being honest, because you could clearly say ምናምን yeah.
ይህ እኮ Already የሚታመን እኮ ነው። የትምህርት ቤት የምንጫወትበት ጉዳይ ነው።
ሶስተኛ ነጥቤ quote ያደረገው
Circulation ኗን ጨርስልና ሶስተኛው ላይ ሳይደርስ አንዱን address አድርጋል። Circulation ያልካትን
Circulate አድርጓል in the community that he lived in, so he had access to it. He had access to the book.
Not as canon and not uninspired አይደለ?
I'm not saying that. He just, by the way, at this point, there was no conversation.
በቃ መጽሐፉ ይታወቃል በሚለው እንለፈው። እሺ ወደ ሶስተኛው መሄድ እንችላለን።
መጽሐፉ ይታወቃል። ምክንያቱም በይሁዳ ዘመን ብሉይ ኪዳን inspired ነው uninspired ነው የሚለው conversation አላለቀም። Like it wasn't a closed point ገና።
Canon እኛ lettered canon ብለን develop ባረግነውና canon ን በምናወራበት sense ሳይሆን ለዛ እኮ ነው ቅድም read in the temple ያልኩት ለዛ ነው። እሷ ናት canon የምትሏን ኋላ ላይ እኛ canon ብለን የምንጠራትን ቃል የምትሸፍንልን እሷ ነች።
Yeah, ግን አሁን ለምሳሌ መጽሐፈ አስቴር was a huge debate about what was canon ውስጥ ይግባ አይግባ ነበረ እንደምታውቀው አይደለ?
በቤተ መቅደስ የሚነበቡ እሱ እኮ አይደለም። እስቲ ቆይ ላሳጥረው። ጥያቄው በ canon wise አይደለም እየጠየቅኩ ያለሁት።
እሺ።
Canon ን ጠይቄያለሁ ኋላ ላይ አስከትዬ፣ ግን እያልኩ circulate እያደረገ ነበር ስላሉን፣ okay circulate ያደረግ ነበር፣ Jewish ኦች ይዘውት ነበረ። አዎ ይዘውት ነበረ። But ምን ብለው ነው ይዘውት የነበረው? ከእግዚአብሔር የሰጠን inspired word of God ነው ብለው ነው? And ነው ብለው ካሰቡ ደግሞ canon የምትለው የኋለኛው ነው canon ወደኋላ ቆይ ቆይ ቆይ፣ ሐዋርያቱ ካለፉ በኋላ ያለውን ቃል ነው የምንጠቀመው አይደለ?
Yeah.
ስለዚህ እኛ ሐዋርያቱ ካለፉ በኋላ የምንጠቀመውን ቃል መጠቀም የምንችልበት nuance አለ። እነሱ የሚያደርጉ የነበረው ምንድን ነው ሲባል canon አይሉም፣ ጠርዘነዋል አይሉም፣ ሰብስበን ይዘነዋል ሳይሆን read in the temple በቤተ መቅደስ የሚነበቡ ይሉ ነበረ። Then circulate አረገ ሲባል በቤተ መቅደስ ይነበብ ነበር እያሉ ነው ወይ? And at same time inspired ነበር ይሉ ነበር ወይ እነዚህ community ዎች? That's my question.
And my answer to you is, as far as my knowledge, it was not read in the temple. ግን neither was the Book of Esther.
Thank you.
But neither was the Book of Esther. That's not telling us much. It's not adding anything. መጽሐፈ አስቴር temple ውስጥም አልተነበበም።
Okay፣ እሷን የአስቴርን ማስረጃ exclude እንዳደረጉና በ temple ውስጥ እንደማይነበብ
ተው ቆዩ፣ ተው ተው ተው። ይኸው በነገራችን ላይ ዲያቆን ዳዊት ቃለ ሕይወት ያሰማል።
ቀሲስ by the way የዳዊት አካሄድ በጣም ደስ የሚል ነው። ወደ point ኡ ስለሆነ የሚያወራው አሪፍ ነው። አሁን እንደዚህ አሁን የመጀመሪያውን ጨረስን።
አዎ ቆይ አሁን Proof አድርገን አሁን ቆይ ቆይ
ቆይ ቀሲስ ቀሲስ
አማኒ ቀናው በዴቫ በጣም ተረጋግቶ እያወራ ነው እና
እንጂ ቆይ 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 ይኸው
Yeah.
ከእሱ ጋር ባወራ ብዬ ግን
እኔ ስገባ ነው አየህ፣ እኔ ስገባ ነው ቃል
እኮ እርሶ ሲገቡ
አይ አይ አውሩ አውሩ አውሩ።
የሚገባው አያችሁ። ቆዩ እንጂ ተው እንጂ ተው እንጂ ተው ቆይ አይ ቆይ ቆይ ወይም አይ እኔ እንትን ልወጣም ስለሆነ ነው ልወጣ ስለሆነ ተናግሬ ልውጣ በቃ ሰዓት የለኝም።
እኮ መሀል እየገቡብን ነዋ። ዳዊት ጋር ጥሩ ሄደናል። አሁን ነጥብ ነጥብ ስለሆነ እየመለሰ ያለው
እና ጥሩ ውይይት ነው። በጣም በጣም ነው የምንወዳችሁ።
እሺ ቀጥል።
እውነቴን ነው። አይ ጥሩ ነው ማለት hot ም ሆነን የምናወራ ምንም it's okay ምንም ዋናው ነገር ጥላቻ ምናምን ምናምን ሲኖር ነው መጥፎ። So እና መጽሐፈ ሄኖክ እነ ይሁዳ ሌሎቹም እነ ቅዱስ ጳውሎስም ሌሎችም እንደነገሩን እነሱም ደግሞ አክብረውት እንደጠቀሱት ሐዋርያት ከነሱ በላይ ደግሞ ምንም ማስረጃ ምስክርም ስለሌለ early church fathers ን ብንልም ከሐዋርያት በታች እንጂ ከሐዋርያት በላይ አይደሉም። ምክንያቱም የመጽሐፍ ቅዱስን የጻፉልን ከጌታ እግር ቁጭ ብለው የተማሩ ናቸው። የቤተክርስቲያን አባቶችንም አዎ በእነሱ ስልጣን ያሉ ስለሆነ እንቀበላቸዋለን። ነገር ግን መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ስለሚመሰክር የተነሳንበት ጥቅስ ይሁዳ 14 እና 15 ነው። ይሄ ቃል በቃል በመጽሐፈ ሄኖክ ምዕራፍ 1 ቁጥር 9 ላይ ቁጭ ብሏል እና የሐዋርያው ይሁዳ በረከቱ ይደርብን፣ የቅዱስ ሄኖክም ረድኤቱ ይደርብን። አካሄዱ ከእግዚአብሔር ጋር ያደረገ ቅዱስ የጻፈው ነው። ሄኖክ ደግሞ የነበረው የአዳም ሰባተኛ ነው እና ሄኖክ ይህንን ትንቢት እንዴት መቼ ተናገረ? መቼም ከብሔረ ሕያዋን መጥቶ ትንቢት ተናግሮ እንደገና ተመልሶ የሚልም የለም። ስለዚህ የነበረው በምድር ላይ ነው። አካሄዱንም እግዚአብሔርን ያስደሰተ እንደሆነ ያው ተጽፏል። Okay፣ እግዚአብሔር የወሰደውም አካሄዱን ከእግዚአብሔር ጋር ስላደረገ ስለተባለ አካሄዱን ከእግዚአብሔር ጋር ያደረገ ሄኖክ አስቀድሞ ስለሚመጣው ነገር አዎ በደንብ አድርጎ አብራርቶ ስለ ምጽአቱ ስለ ከቅዱሳን መላእክት ጋር እንደሚመጣ ጻፈልን። እሱን ይሁዳ ጠቀሰልን እና መጽሐፈ ሄኖክ በጣም በጣም የተወደደ መጽሐፍ ነው። እኛ ከ80 አሐዱ መጽሐፍ ውስጥ አንዱ በጣም የተወደደ መጽሐፍ አድርገን ነው የምንጠቀምበት። ማስረጃ ያው መጽሐፍ ቅዱስ ራሱ ስለሚነግረን ወደዚያ እንድትመጡ ነው። ቤተክርስቲያን ትቀድማለች መጽሐፍ ቅዱስ የሚለውን ግን ፈርታችሁታል። እውነቱን ለመናገር በጣም ላወራ ደስ ብሎ የነበር የገባሁት፣ ግን አይ ይሄ topic ይከብደናል ይቀርብን ስላላችሁ በቃ ትቼላችኋለሁ። ሌላ ጊዜ እንደምናወራበት ተስፋ አደርጋለሁ። እወዳችኋለሁ። ሰላም።
ቀሲስዬ በጣም ነው የምንወዱት ቀሲስ።
Thank you.
ያው ግን እሷን ሌላ ቀን እናወራታለን።
Thank you.
ዛሬ በቃ ሄኖክን መመለስ ስላልቻሉ ወደዛ ማለፍ አልቻልንም።
Please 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 እናወራው።
ግን ሌላ ቀን እናወራታለን።
እናውራ።
ሄኖክን መመለስ ስላልቻሉ ነው ግን ያልገባ ነው።
ዛሬ አሁን ትቼላችኋለሁ። መቼም እምቢም ስላላችሁ ትቼላችኋለሁ። ዛሬ ይቅር ብያችኋለሁ።
እዛ ብንገባማ በጣም ብዙ ጉድ ነበረ። ግን ያው እኛም አልፈለግንም።
እኔ ነገ እኔ ነገ ቤት ከፍታለሁ።
ሄኖክን ቀለል ባለው ተውት ሌላ ጊዜ በደንብ እናወራለን።
ቀሲስ ይመጣሉ።
ችግር የለውም።
ነገ ቤት ከፍታለሁ። ቀሲስ ይመጣሉ።
እሺ፣ ሰላም ሁኑልኝ።
በዚህ ጉዳይ አሁን በጠየቁት ጥያቄ ላይ ቤት ከፍታለሁ። ይመጣሉ ነገ በዚህ ሰዓት?
ከዚህ ሰዓት ቀደም ብትሉ ጥሩ ነው። አይ ጭራሽ አሁን ካለሁበት አይቻልም።
በእኛ ስንት ሰዓት? በእኛ ስንት ሰዓት?
ቅድም ቃሌ okay፣ አሁን እኛ ጋር 9:40 ነው የሚለው፣ 9 7 በእኛ 7 ላይ 7
በእኛ
11 ሰዓት ማለት ነው። 11 ሰዓት አማን፣ በእኛ 11 ሰዓት ማለት ነው።
11 ሰዓት ተኩል ምናምን ቢሆንም ችግር የለውም እመጣለሁ።
ከፍታለሁ። እኔ ከፍታለሁ ነገ። ከዛ የእርሶ ጥያቄ ሳይመለስ
በቃ መጽሐፍ አስቀድሜ የነገርኩህ በቃ ሙሉ ቀን ስትዘጋጅ ልትውል ነው። አይ መከራ።
ምንም አልዘጋጅም። Simple እኮ ነው። በጣም simple ጥያቄ ነው። ማን ይቀድማል?
ለማንኛውም ችግር የለም። የተጨመቀ ይዘህ ነገር ይዘህልን መተህ ያው ትነግረናለህ።
የቃልን ጥያቄ
ምንም ችግር የለውም።
ኧረ አያሳስብም።
ዴብም ይመጣል።
አያሳስብም።
ትመጣለህ?
ሁሉም ይምጡ።
ቃሌ እና ሁላችሁም ሰላም ብያለሁ።
ሞክራለሁ ትንሽ busy ስለሆነ።
ቢታኒ Thank you ቢታንያ ስላስተናገድሽን፣ ጨፌ ጎዝጉዘሽ ምንጣፍ አንጥፈሽ የእግዚአብሔርን ቃል ስለመገብሽን እናመሰግናለን። ሰላም ዋሉልኝ።
አበባዬን ይመልሱታል ቀሲስ። አበባ
አበባ አይ አበባ አበባ ኧረ ኧረ መልሳ፣ ቆይ ቆይ፣ እዚሁ ላይ ልመልስ እንዴ?
አበባዬን ይመልሱታል።
አይቻልም እንዴ? እዚሁ ላይ
እንዴ ጭራሽ okay፣ እዚህ ንግድ ጀመራችሁ። እሺ እናመሰግናለን ቀሲስ።
እዚሁ ያው አበባ እዚሁ ልመልስ አበባ ኧረ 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 እምቢ አለኝ።
ቀሲስ
አይ
ቀሲስ አንድ ነገር አማኑ እንዴት ናቸው?
አይ ሊወጡ ስለሆነ እኮ ነው እሳቸው።
አይ ነው ገብቶኛል። አይ አንድ ነገር ቅድም አንድ claim ስላደረጉ ምናልባት እሳቸውንም እየጠበኳቸው ስለነበረ በዚህ ሀሳቡ ላይ እንዲጨርሱ።
ሰላም ዋሉ። ልውጣ በቃ።
እሺ ከዴቭ ጋር እንቀጥላለን።
ጨረሱ ሄዱ።
ዜድ
ዴቭ ዴቭ ፈቅደልኝ አይደል?
አይ አይደለም፣ እሳቸው እሳቸው ቅድም የከሰሱኝ ክስ
ልውጣ።
እሺ እኔም ያው ብዙ ብዙ እንትን ሰዓት ስለሌለኝ
ልክ ስላልነበረ ነው።
አላስወራህም የሚሉ ምናምን ከሆነ ንገረኝ። ከታች moderator ነኝ፣ አወርዳቸዋለሁ እንዳለ በሙሉ።
እሺ።
ቀሲስ
አውቄ ነው፣ አውቄ ነው። Moderator አይደለሁም።
ከሰው
የዜድ ጥያቄ personal ይመስለኛል፣ ተለጥፏል ምናምን ለተባለው ነው።
ከሰው አይ አይደለም፣ no no no፣ ከሰው ጥለው እየሄዱ ነው ወይ ነው።
አረ የሌለ ይኸውላችሁ የዜድ ጥያቄማ ምንድን ነው መሰላችሁ? ዜድ ባለፈው ስናወራ ስለ አብርሃም ከመጽሐፍ ውጭ ለምሳሌ ጣዖትን እንደሰበረ መጽሐፍ ቅዱስ አይናገርም አለኝ እና አይ እኛ ጋር በትውፊት አለን ብዬ የእኛን ትውፊት ሳይሆን ቃል በቃል አሁን ላነብላችሁ እችላለሁ። By the way አውጥቼ ይገርማችኋል። የአይሁድን ራባህ 38 13 ላይ ቃል በቃል ተጽፎ ተቀምጧል። አውጥቼ አነበብሁለት። አሁን ያንን አውጥቶ ቀንጭቦ አውጥቶ post አድርጎ ደግሞ እኮ እየነገርኩት ተው የምታደርግ ከሆነ ሙሉውን ላከው። እኔ አሁን ላነብላችሁ እውነት ለመናገርና ታዘቡት። የአይሁድን tradition ኣቸው ላይ የጻፉትን እዚሁ ላይ ላነብላችሁ። ደስ የሚል ታሪክ ነው። By the way ላንበው፣ አንዴ ጠብቁኝ። በጣም በጣም በሚገርም ሁኔታ።
እሺ ያነቡታል። አንድ ጊዜ ብቻ ማስተካከል ያነቡታል።
ቆይ ቆይ፣ አይ ቆይ ቆይ፣ አንዴ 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 አንዴ
ይኸውልህ ቆይ ቀሲስ ያነቡታል። ቆይ ያነቡታል። እርሶ እያወጡ ግን እርሶ እያው እንዴ ቆይ እንጂ እኔንም እድል ስጡኝ እንጂ።
አንዴ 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 ቆይ አንዴ ላንበውና ላንበው ላንበው፣ ቆይ ቆይ ላንበውና ከዚያ ትቀጥላለህ።
እኮ ያነቡታል። አይ ቆይ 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 ቆይ። ወዴት ይሄዳሉ? መጀመሪያ ከማንበቡ በፊት ያነሱትን መጀመሪያ እሱን ከማንበቡ በፊት ለማንበብ እሱን ለማንበብ አንድ ጊዜ አንድ ጊዜ No, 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 no፣ ዝም ብሎ አያነቡም።
ላንበው ቆይ ዜድ ቆይ ላንበው ላንበው እኮ ነው ያልኩህ። መጽሐፉን ላንብና አጠቃላይ ሀሳብ ትሰጥበታለህ።
ለምን ነበረ እንዲያነቡ አሁን የተፈለገው የሚለው መጀመሪያ መብራራት አለበት እኮ ሀሳቡን ሌሎቹ እዚህ የነበሩት ስለማያውቁ ለምንድን ነው እንዲያነቡ የተፈለገው?
ላንበውና ከዛ በኋላ ትናገራለህ። እንደው አንተ በቃ በደረቁ ነው የምትከራከረው። የሌለ ነገር እኮ ነው።
No, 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 ቆይ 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 አይ ዝም ብሎ አያነቡም።
እኔ እኮ evidence ጠራኸኝና ጭራሽ አይሁዳዊ ሴት አይሁዳዊ ያገኘሁ ብሎ ይገርማችኋል።
ዝም ብሎ አያነቡም። ዝም ብሎ አያነቡም።
እኔ ክርስቲያኑ እያወራሁት አይሁዳዊ evidence አምጥቶ ደግሞ አንቺ አይሁዳዊት ነሽ እላታለሁኝ።
በቃ ይውጡ ይውጡ። እኔ አብራራላቸዋለሁ ምን እንደተባለ።
አይ የአይሁድን ተረት ማጠለቼ ነው እኔ እኮ ጴንጤ የሆንኩት ብላ ቁጭ ልጅቷ በሚገርም ሁኔታ ማለት ነው።
አይ ቆይ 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 በቃ በቃ እግዚአብሔር ይስጥልኝ። ይውጡ። በቃ እኔ አብራራላቸዋለሁ።
አይ ለምን ላንበው እንዴ?
No ያነባሉ።
ለምንድን ነው የምወጣው?
ይኸውልህ እድል ሰጥቶታል፣ ያነባሉ። ግን ለምን ወደ ማንበብ እንደሚሄዱ መጀመሪያ መገለጥ አለበት።
እሺ ቀጥል።
አየህ፣ ዝም ብሎ አይደለም ያነቡት።
ገለጥኩኝ እኮ። እሺ ግለጠው። እሺ
አዎ thank you። አሁን ይህንን የሚያነቡት እርስዎ የተነሳው ሀሳብ ላይ ማመንና መታመን የሚለውን ሀሳብ ባነሱ ጊዜ ማመን እና መታመን የዕብራውያን መጽሐፍ ምዕራፍ 11ን እኔ የጠየቅኳችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስለ እምነት መግለጫ የገለጠችው ያስቀመጠችው የተጻፈ ጽሑፍ አላት ወይ ብዬ በጠየቅኩት ጊዜ
ኧረ በስላሴ፣ ኧረ የሌለ ነገር አታውራ አንተ። እንዲህ ምን ነካህ?
ይኸውልዎት አንድ ይኸውልዎት እርሶ ይኸውልዎት እርሶ ቆይ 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 እርሶ ይኸውልዎት አሁን ደግሞ ሌላ ደግሞ ሊያሰሩኝ ነው።
ጤነኛ አይደለህም እንዴ? ጥያቄው የነበረው ቆይ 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 ዜድ አንተ እኮ በጣም ችግርህ እኮ በቃ ኪሊማንጃሮ ተራራ እንደሚያክለው የአንተ ችግር አይልም።
ሌላ ልፋት ሊያስለፉኝ ነው። ይህንንም ጥያቄ እንደገና ይኸው እዚህ ያላችሁ ቆይ ቆይ አንዴ
እኛ የተነጋገርነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው ጥቅሙ፣ ምንድን ነው የእምነት ጥቅም ብለህ ነው የጠየቀኝ።
በቃ ምን እኮ እምነት የተጻፈ ይኸውልዎት፣ ቆይ ሚስጥር ብላችሁ አምስት ሚስጥራትን አስቀምጣችሁ አንድም ቦታ ይኸውላችሁ አንድም ቦታ ስለ እምነት በቃ ይሄዱ እርሶ ችግር የለውም።
በዚያ ገብቼ ሳብራራልህ ላንብልህ ቆይ። አይ እኔ በእውቀት ከማያወራ ሰው ጋር ዝም አጉል መጉንጭ ማልፋት ነው።
አሁን የማይፈልጉ ከሆነ መውጣት ይችላሉ።
ግን ታሪኩን ግን ላንብላችሁ። ታሪኩን አነበዋለሁ።
No, ሀሳቡ ሳይቀመጥ ሀሳቡ ሳይቀመጥ የፈለገ ቢመጣ አያነቡም።
ታሪኩን አነበዋለሁ። ቆይ ላንብ እኮ ነው ያልኩህ። እንዴ
በጣም ይቅርታ። እኔ ግን ብዙ ሰዓት ስለሌለኝ ወደ topic ኡ ብንመለስና ምናልባት ሌላ ጊዜ
አያነቡም። በቃ ይውጡ ይውጡ። እኔ ሌላ ጊዜ አብራራላቸዋለሁ ስለ አምስት
ግን ለማንኛውም ዋሽተሃል። አየህ፣ ላነብብህ ስል ማስረጃውን ቆርጠህ ያቀረብከውን evidence ኡን ላቀርብልህ ስል አልፈልግም evidence።
አልዋሸሁም። እርሶ አሁንም ሌላ ይኸው ሰምታችኋል። በቃ እርሶ ይዋሻሉ።
አንተ ክርስቶስን የሰቀሉትን አሳልፈው የሰጡትን አይሁድ አምጥተህ evidence ታደርጋለህ እንዴ?
ይቅርታ አድርጉልኝ። ይዋሻሉ ይዋሻሉ። በጣም ነው የሚዋሹት።
ሲጀምር በጣም የሚያሳዝን ነው።
በእውነት በእውነት በጌታ ፊት ልንገሮት፣ በጣም ይዋሻሉ ቀሲስ። አሁንም እንደገና ይኸውልዎት እንደገና ሊያሰሩኝ ነው።
አይ ላንብልህ እኮ እያልኩ ነው። ላንብልህ ላንብልህ የዚያን ጊዜ ያነበብኩትን መልሼ ላንብልህ።
እንደገና ሌላ ቪዲዮ ሊያሰሩኝ ነው ማለት ነው። አያነቡም። No፣ ጥያቄው እንዳይነሳ ለምን ፈለጉ?
በቃ ይኸውልህ፣ ለማንኛውም አንተ ስታወራ ማውራት ያለብህ ይኸውልህ honestly ነው።
ለምን ፈለጉ? ለምን እንደሚያነቡ ይኸውልህ ከማንበቡ በፊት ለምን እንዲያነቡ እንደተፈለገ ለምን እንዲነገር አይፈልጉም?
ኧረ እንደው በእግዚአብሔር በነገራችን ላይ በነገራችን ላይ ይኸውልህ ዜድ፣ አንደኛ ውስጥህ ላይ ያለው ነገር ችግር እንዳለበት የምታውቀው የማታምንባቸውን ጳጳስ በወላዲተ አምላክ አማላጅነት በቅዱሳን መላእክት ጥበቃ የሚያምኑትን አባትን profile ላይ አድርገህ ስትመጣ
እሺ በቃ ተውት። በቃ እርስዎ ምንም ችግር አለቦት። ሌላ ሌላ ነገር ውስጥ ይገባል። እንዳይነበብ
በቃ
በጣም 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 እኮ የወረደ
እንዳይነበብ ነው የሚፈልጉት። ደህና ሁኑ፣ ደህና ሁኑ፣
በቃ ዜድን ቀሲስም አንዴ አንዴ በጣም ጥሩ ነገር እያወራን ነበርና በቃ Personalized ነገሮችን እንትን በሏቸው።
ደህና ሁኑ። በቃ ይውጡ። አይ ይኸውልህ ቃልዬ ቃልዬ አንዴ ቃልዬ ግድ የለም።
ዴቭ እና አማኒ ቢቀጥሉ ይሻላል። ዜዶ እሳቸውም ስለወጡ
አይ አይ እንደ ወንጌል አማኝ ይኸውልህ ምን መሰለህ፣ እኔ ያነሳሁት ነገር አሁን እሳቸው በርዘው ነው የወረዱት። አንድ ደቂቃ ብቻ ስጡኝና አይ ቆይ ቆይ ዴቭ
15 ደቂቃ ብቻ ነው ያለኝ።
በቃ እኔ አንድ ደቂቃ ነው፣ አንድ ደቂቃ ነው የምጠቀመው።
አንደኛ ሁለተኛ ቀስ በሌሉበት ማውራቱ ተገቢ አይደለም።
አንድ ደቂቃ ነው የምጠቀመው።
እኔም እወርዳለሁ፣ እማምላክን እወርዳለሁ።
No፣ አይ እኔ የተነሳውን ሀሳብ ይኸውልህ እኔ ከዚህ በፊት
ለምን መሰለ ዜዶ አሁን የሉም፣ ከእሳቸው ጋር መጨረስ አለብህ። ደግሞ ለእኔም አስበልኝ፣ አባቴ ናቸው፣ አከብራቸዋለሁ። መቼስ እየተሰደቡ ቁጭ ማለት አልችልም።
እሺ thank you ተባረክ።
እወርዳለሁ።
Bye bye።
እሺ እሺ፣ thank you።
እሺ ችግር የለም። ቀጥል ቀጥል።
ቀጥሉ።
በሌለውበት ማውራት ነውር ነው ይላሉ ቀሲስ ከታች እዚሁ ነው።
እንዳይወራ እኮ ፈልገው ነው የወረዱት።
No.
አማንያ ሮጦ የወረዱት።
No.
አይ አይደለም።
ይኸውልህ
አይ ወደ ርዕሱ እንግባና ሌላ ጊዜ እሳቸውን ባሉበት እንትን
ወደ ርዕሱ
አስራ አምስት ደቂቃ ነው ያለው እና እንደዛ እናደርግ።
አድርገን ወደ ርዕሱ እንግባ።
እሺ።
እሺ፣ ሁለተኛው point ላይ ሆነን ነው ዲያቆን እንትን ያልነው።
አሁን Just አማኔ እንድታውቀው 15 ደቂቃ ነው ያለኝ እና ሌላ ሌላ ነገር ሳንል በደንብ ወደ point ኦቹ እንግባ።
እሺ sum up እሺ sum up አድርገህ ሁለተኛው ላይ ነው የቆምኩትና አንተ መቀጠል ትችላለህ።
አዎ። Yeah, so I think the point እኔ stress ማድረግ የምፈልገው ሁለተኛው point ይሄ መጽሐፍ circulate ካደረገ ይሁዳ እጅ ላይ ገብቷል ማለት ነው መጽሐፉ። በዚህ ተማምነናል አይደል? Actually
Exactly ያንን መጽሐፍ quote እያደረገው ነው የሚለው ላይ አልተስማማንም እኮ። መጽሐፉ existence ኡን ብቻ እንቀበላለን ነው።
No, እዛ ጋር አልደረስኩም። Step by step እየወረድኩ ነው እና circulate አድርጎ ነበረ እና temple ውስጥ እየተነበበ ነው ወይስ አይደለም በሚል ነው። የእኔ point ደግሞ temple ውስጥ የሚነበቡት ሁሉም የብሉይ ኪዳን መጽሐፍት አይደሉም። ለምሳሌ መጽሐፈ አስቴር እየተነበቡ አይደለም። I think መጽሐፈ ሩት እንደዚህ እንደዚህ ቆይቷል። አሁን ይህንን ካየሁና ማስረጃ ካልከኝ ማየት አለብኝ።
ለምንድን ነው የማይነበቡት?
አልተነበቡም ነበር። I don't know why ግን
እኔ አውቀዋለሁ መልሱን ያውቀዋለሁ።
እሺ።
አንደኛ በ second ምንድን ነው በ exilic period የተጻፉ መጽሐፍት ስለሆኑ ምርኮ ላይ በነበሩበት temple አልነበራቸውም። That's why ሳይነበቡ የቀሩ የነበረው። That's answer።
I'm confused። አንዴ አንዴ hold on።
Exile ላይ ነበሩ አይደለ? Exile ላይ ነበሩ፣ ስደት ላይ ነበሩ ነው በምርኮ።
Yeah, exile ላይ ነበሩ፣ ግን ለምሳሌ they are just a selected but using the same logic። አሁን ለምን አልተነበቡም ለምን አልተነበቡ የሚለው አይደለም argument ኡ። Argument ኡ አንተ ያነሳኸው argument ምንድን ነው? እነዚህ መጽሐፍት በ temple ምን ነው መጽሐፈ ሄኖክ በ temple ላይ እየተነበበ አልነበረም። That's your argument አይደለ?
Inspired ም አይደለም እየተነበበም አልነበረም።
Okay፣ ግን same thing በመጽሐፈ ሩት ብትለው በሌሎችም መጽሐፍቶችም በአስቴርም ብትለው እየተነበቡ አይደለም። Inspired ናቸው።
ለእሱ መልስ አለው እኮ ነው።
ለእሱ መልስ አለው።
It doesn't matter what the answer is. You brought this argument.
እንደ መልሱ matter ካላደረገ ታዲያ ምንድን ነው እያወራን ያለው?
Why it matters is because you are the one who brought it as an excuse. No, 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 no. መጽሐፈ ሄኖክ temple ውስጥ አልተነበበም፣ መነበብ አለበት ካልከኝ
እውቅና የለውም። ባጭሩ እውቅና የለውም። Theologically ም በ community አንተ በጠራህበት community ውስጥም inspired እንደሆነ temple ውስጥ እንደሚነበብ ምንም ማስረጃ የለም።
አሁን
ምንም። የአስቴርን ግን ማምጣት እንችላለን።
ሁለት okay፣
የአስቴርንም የሩትንም ማምጣት እንችላለን።
ሁለት ነገር confuse እያደረግክ ነው አማኔ። ይኸውልህ Inspiration እና temple ውስጥ መነበብ ሁለቱ የሚገናኙ concept ኦች አይደሉም።
እስቲ ምንና ምን?
Inspiration የሚለው ከ canonized ከሚለው ጋራ later on የመጡ ጥያቄዎች ናቸው። What is inspired የሚለው በኋላ after Christianity የተወሰኑ ናቸው within the Jewish community.
አይደለም። አይደለም፣ አይደለም። የመልስ ልስጥ ለሱ አይደለም። በጣም አደገኛ claim ስለሆነ ያስቀመጥከው ማለት ነው።
አማኔ Okay, in ጃምኒያ ገብተው discuss ያደረጉትና finalize ያደረጉ አሁን ለምሳሌ Pentateuch ላይ everybody knew they were inspired፣ ጥያቄ አልነበረም። ለምሳሌ right, Pentateuch ላይ ምንም አይነት ማንም ጥያቄ አልነበረውም። መዝሙረ ዳዊት ላይ ምንም ጥያቄ አልነበረም። ሌሎቹ ግን they didn't know how to address these books። ለምሳሌ መጽሐፈ ዳንኤል ራሱ ማን ነው? አዎ፣ ትንቢተ ዳንኤል ራሱ there's questions about whether it was read in the temple or not። ይሄ ራሱ ጥያቄ ሊሆን ያስፈልጋል። Why is አሁን በአንተ logic የዳንኤል ትንቢት ለምን አልተነበበም? If it was after their exile። አሁን ምክንያቱን ከዘረዘርን ማለት ነው ዋናው
የዳንኤል after exile ነው።
When they came back, right? That's when he wrote it.
No ዴቭ፣ ምን ሆነ ነው ትልቅ ስህተት የምሰራው? Exile ላይ ያለ እንዴ፣ ትልቅ ስህተት እኮ ነው እየሰራ ያለው።
Oh, sorry, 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 sorry. Nehemiah, that's my mistake.
እንደሱ አይደለም።
Yeah, sorry, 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 sorry. እንትን ከነህምያ ጋር confuse አድርጌ ነው። Like, it's been a long time. Forgive me, by the way. It's been a while. ግን ዳንኤል ራሱ አልተነበበም። ትንቢተ ዳንኤል ብትል ሌሎችም ብትል አልተነበቡም within the temple. So እነዚህ ራሱ what it shows is ሁሉም መጽሐፍ በጊዜው ካልተነበቡ ያልተነበቡት ግን finally canonized ሆነዋል ነው። Canonized ሆነዋል። Do you see my point? And
ተነበቡት ይዘው ቀጥለዋል። ያልተነበቡትን ለምን? Temple ስላልነበራቸው in temple ያንን address ማድረግ አይችሉም ነበረ። ፈርሶ ነበረ የመጀመሪያው temple።
But
In
they could have brought it into the second temple, right? I mean, that's I guess that's the point that I'm trying to make is but when the second temple came, ከዛ በኋላ they were reading of Pentateuch ሲመጣ አብሮ ከ Pentateuch ጋር ሌሎቹ መጽሐፍ ሊመጡ ይችሉ ነበረ። That is a possibility. They could have done it.
Second temple ላይ አይነበቡም የሚል ማስረጃ አለ። አስቴርና ዳንኤል። Second temple ማለት ኋላ አሁን New Testament era አካባቢ የምናወራው ነው።
Second temple ላይ
Second temple።
No, after the first was destroyed, በነ ነህሚያ ጊዜ የነበረው temple ማለት ነው። እዛ ላይ Pentateuch መጥቶ ተነበበ ነው የሚለው። Pentateuch ኡን አውጥቶ አነበቡ ይላል እዛው መጽሐፍ ላይ። ጥቅሱ ስለጠፋኝ ነው እንጂ።
Yeah, ልክ ነው።
So Pentateuch አሁን አንደኛው ማስረጃ Pentateuch እንደሚነበብ መጽሐፍ ቅዱስ ራሱ ነው።
ልክ ነው።
ሌሎቹ መጽሐፍት ግን መቼ ገቡ የሚለው it's a great debate among scholars, including
It is not a great debate, ዴቭ። ሰሞኑን paper እየሰራው ስለነበር ነው by the way በጣም በቅርብ ርቀት ማስታወሰው topic ነው እያወራን ያለ ነው።
ወዳጅ You know about ጃምኒያ እና አስቴር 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 የምልህ last minute ድረስ አስቴር last minute ድረስ ይግባ አይግባ የሚል ትልቅ debate ነበረ።
እኮ አዎ፣ ቆይ አሁን
እግዚአብሔር የሚለው ቃል ስለሌለ ራሱ three criterias ነበሩ አይደለ?
Yeah፣ አንዱ መከራከሪያ እሱ ነበር።
ስለ እግዚአብሔር focus ማድረግ አለበት። አንደኛው እግዚአብሔር የሚለው ቃል ስለሌለ አስቴር ውስጥ ይግባ አይግባ የሚለው ራሱ debate ነበረ። መጽሐፈ ሄኖክ ደግሞ የወረደው ከሙሴ በፊት ከዳንኤል በኋላ ያለውን አንቀበልም ስለሚል ሄኖክ ከሙሴ በፊት ስለነበር በዚህ criteria ነው የወደቀው።
That's true.
በዚህ criteria ነው የወደቀው ከሙሴ በፊት በ tradition ኑ። ይሄ ራሱ የሚያሳየን ምንድን ነው? በ tradition ኑ ሄኖክ ሄኖክን እንደጻፈው ይታመን እንደነበረ ከዚሁ ማወቅ እንችላለን። በክርክሩ ውስጥ ማየት እንችላለን ማለት ነው። According to tradition.
I don't know፣ በጣም ክፍት ክፍት የሆኑ ይሄ ለ argument በጣም ለመምታት የሚመቹ ነገሮችን ነው ዴቭ እያወራ ያለው።
በመሀል አማኒ
በጣም እንትን ናቸው። እሺ ቃል ይቀጥል።
አማኒ አዎ፣ አይ እንትን እንደው እኔ አሁን ከውይይታችሁ ውስጥ እንደተረዳሁት እኮ መጽሐፍትን የታርገም ታልሙድ ራሱ resource ኦችን even አሁን ስለ ኢያኔስና ኢያንበሬስ ስናወራ እሱን የሚናገሩ source ኦችን ጭምር የአይሁዳውያን እኮ ይዘው ተገኝተዋል።
አንሳዋ አንሳዋ።
የቁምራን ዋሻ ውስጥ እኮ የተገኙ even እኮ የእርግማን መጽሐፍት ሁሉ አሉ እኮ አይደል? So አሁን እንትኑ ምንድን ነው ዲያቆን፣ እኛ አሁን clear distinction መስራት ያለብን ነገር ምንድን ነው? በአይሁዳውያኑ community ውስጥ ይሄንን መጽሐፍ okay፣ ሌሎቹን መጽሐፍ እንደተቀበሉት መንፈሳዊ መጽሐፍት ብለው እንደሚቀበሉት አይነት ሳይሆን ልክ እንደ እግዚአብሔር ቃል አሁን ዳንኤልን ስታነሳ እንደነበረው ልክ በነ ዳንኤል ልክ የተቀበለ community የትኛው ነው?
Yeah, so that's what I'm trying to answer. In its own merit quote ስለተደረገ በቂ ነው እያልኩ አይደለም። In combination with አንደኛ ከሌሎቹ መጽሐፍ ጋር መገኘቱ፣ quote መደረጉ and in tradition መታወቁ, that is what makes us say it was authoritative. That's my point. ሁለተኛው ነገር ወደ እሺ።
እዚች ላይ እንቆይና፣ ይቅርታ በጣም ስላቋረጥኩ፣ እንትን እዚቹ ላይ እንቆይና እኔ የጠየኩት ጥያቄ በነ ዳንኤል ልክ እንደ authoritative ልክ እንደነ ዳንኤል authoritative ናቸው ብሎ የተቀበለ የአይሁዳውያን community የትኛው ነው እሱ መጽሐፍ?
That's not the claim I'm making though. Like I'm not መጀመሪያ ነገር
No, I didn't say that. I didn't say that. በጭራሽ አላልኩም። ግን በዛ ደረጃ መውሰድ አለብን።
To be honest, I don't know how I to be honest, I don't know how we can show ዳንኤልን በምን መጠን ነበር የሚቀበሉት እና ሄኖክን በምን መጠን ነው የሚቀበሉት የሚለውን research ማየት አለብን። I don't think there is enough. What we do know is አስቴር ላይ ብዙ ክርክር እንደነበረ፣ ክርክሩ የሚያሳየን ምንድን ነው? ተቀባይነት እንዳልነበረው፣ like እንደ Pentateuch እንዳልሆነ ደረጃው ማለት ነው። በጊዜው ያንን እናውቃለን። ጥያቄዎች እንደነበሩ by the time that ይሁዳ
ከአይሁዳውያኑ የትኞቹ ዴታ?
All of them, right? So maybe አማን በኋላ እንትን ሊል ይችላል paper እየጻፈ ከሆነ። In ጃምኒያ ትልቅ ክርክሩ አንደኛው አስቴር ላይ ነበረ። አንደኛው እንቀበለው አንቀበለው የሚል anytime ክርክር ከተነሳ ጥያቄ የሚጠይቅ ትውልድ አለ ማለት ነው። እማልቀበል አካል አለሁ እያለ ነው። So መጨረሻ አሸነፈ፣ ገባ። ግን ጥያቄ ምልክት ነበረ ነው። Everybody wasn't like, it wasn't this image like okay በቃ canonize እናድርገው እነዚህ 22 መጽሐፍትን እናውቃቸዋለን እየተባለ አልነበረም። 22 መጽሐፍቱ፣ 22 ስል እንግዲህ በአሁኑ 39 ማለት ነው። እና ይህንን ክርክር ውስጥ መግባቱ የማይቀበሉና የሚቀበሉ አካላት እንደነበሩ በዚህ መልኩ ማወቅ እንችላለን። የእኔ point ምንድን ነው? ከይሁዳ መልእክት ጋር ስናገናኘው in that tradition ሌሎች መጽሐፍትም they came up for discussion. They were there for discussion. Maybe እንደ Pentateuch አይነት ባይቀበሉትም but there were some authoritative view. አሁን እኛ ደግሞ እንደ ኢትዮጵያን ኦርቶዶክሳውያን okay መጨረሻ ላይ voted ሲሆን መጽሐፈ ሄኖክን ያወጡት አካላት አይሁዳውያን ናቸው። አይሁዳውያን ክርስቶስን reject ያደረጉት ናቸው። So ጥያቄው ምንድን ነው? አይሁዳውያን ያወጡትን canonization ባለፈው debate እንዳደረግነው ምንድን ነው Infallible ናቸው ማለት አንችልም።
ይቅርታ።
እነሱ ባወጡት ማለት ነው።
ይቅርታ ዲያቆንዬ።
እነሱ ያወጡት እንትን እሺ፣ 4 ደቂቃ ነው የቀረን።
ይቅርታ።
Just
እሺ፣ ያው claim ያረከው ነገር አለ እና ክርስቶስን የሚቃወሙ አይሁዳውያን ማውጣታቸው እንትን አናደርግም። አንድ እዚህ ጋር agree የምናደርግበት ምንድን ነው? አሁን አንተ ካነሳው ላይ በተለይ አሁን ሳማሪታንን ስንመለከት፣ የሳምራውያን community ስንመለከት እኮ አምስቱን የሙሴ መጽሐፍት ብቻ ነው የሚቀበሉት። ሌሎቹን እኮ ራሱ እንደሚቀበሉ ማስረጃ የለም። የሳምራውያን community ራሱ Samaritan Pentateuch ን ስትመለከትም እሱን እንትን ይሰጣል። አንድ ሁለተኛ በሰዱቃውያን side ም ሁሉንም የብሉይ ኪዳን ልክ ፈሪሳውያኑ or ደግሞ ሌላው community እንደሚቀበለው ሁሉንም መጽሐፍት ይቀበላሉ ተብሎም አይታመንም። ሰዱቃውያኑ ራሳቸው ማለት ነው። So scholarship ይህን ሁሉ ነገር ይነግረናል። ክርክሮች ያለባቸው መጽሐፍት አሉ። ጄምኒያ ላይ ያነሳኸዋል። ከጄምኒያ በፊት I don't know አስቴርን በዛ ደረጃ question ያደረገ ማለት ግን simply እነ ባባ ባስራ ላይ ብትመለከት አሁን already ከጄምኒያው በፊት ብዙ የሚቀድም እንደሆነ የሚታመን source ባባ ባስራ ላይ ታገኘዋለህ አስቴርን ማለት ነው። So point ኡ ምንድን ነው እያነሳው ያለሁት ነገር መጽሐፍትን የተለያዩ የአይሁዳውያን community ዎች በተለያየ መንገድ ይቀበሏቸዋል። የቁምራን community ደግሞ እንዴት እንደሚቀበለው ራሱ በማይታወቅ መልኩ as a library መጽሐፍትን comprise አድርጎ ይዟል። ይሄ ሁሉ እንዳለ፣ ይሄ case እንዳለ specify እያደረግ ነው አሪፍ እየመጣን ስለሆነ ማለት ነው። ይሄ ሁሉ case እንዳለ ግን አሁን ባልከው መንገድ መጽሐፈ ሄኖክን በዛ ደረጃ የተከራከረበትና አንተ አሁን claim ባረከው መንገድ ክርስቶስን የሚቃወሙ አውጥተውታል የሚለውን claim እንድንወስድ የሚያደርገን evidence የቱ ጋር ነው ያለው? መጽሐፈ ሄኖክ ላይ ተከራክረው አንተ አሁን ቅድም ምናል ክርስቶስን የሚቃወሙ ሰዎች እንዳወጡታል የመጽሐፈ ሄኖክን ይዘህ ማለት ነው።
ሰው መጽሐፈ ሄኖክን ይዘህ በዛ ደረጃ ያንን claim እንድትወስድ የሚያስችል አይሁዳውያኑ አውጥተውት ሊሆን ይችላል ብለህ ልትጠቅሰው የምትችለው፣ even ተከራክረውበት ራሱ እናውጣው እናስገባው እንደ አስቴር ጀምኒያ ላይ እንዳነሳው ልክ እንደዛ እናውጣው እንዳስገባው ብለው የተከራከሩበት፣ ሄኖክን የሆነ ሰዓት ላይ አይ በቃ ምናምን ብለው እንዳወጡ የሚያሳይ ማስረጃ እጅህ ላይ አለ?
ከጃምኒያ በኋላ canonize አለመሆኑ ነው ቃሌ። Like አሁን እኮ ብለናል፣ ሌሎች መጽሐፍትም ነበሩ።
በፊት ከዛ በፊት ነው የጠየቅኩህ። በዛ ደረጃ ሄኖክን የተቀበለና ያልተቀበለ community መለየት ትችላለህ?
አሁን Problem ቃሌ ምን መሰለ፣ ተቀበለ የሚለው ቃል ምን ማለታችን ነው?
እንደ authoritative መጽሐፍ።
ይሄ definition ያስፈልገዋል። ለመቀበል ብቻ ከሆነ እንዳልነው ብዙ መጽሐፍ ተቀብለዋል። To what degree ነው የተቀበሉት የሚለው ነው እንግዲህ ማየት የሚያስፈልገው ማለት ነው። እኔ የምልህ ምንድን ነው፣ አንደኛ ከ Dead Sea Scroll ጋር አብሮ with other books መገኘቱ አንድ ማስረጃ፣ ሁለተኛ ማስረጃ ይሁዳ መልእክት quote ማድረጉ፣ ሶስተኛ ማስረጃ tradition ኑ ራሱ አልኩ። የኢትዮጵያው tradition ኑ all the time early ብራና መጽሐፍት ብታገኝ ከ Pentateuch በኋላ ሁልጊዜ መጽሐፈ ሄኖክ አለ። የኢትዮጵያው tradition ለምንድን ነው የሚረዳው? Invoke የማደርገው it mirrors Jewish tradition. It tells us something. We can't ignore it. In itself, each one of them በቂ ላይሆን ይችላል። ሶስቱንም አንድ ላይ ስታደርገው ግን you can begin to see a fuller image that መጽሐፈ ሄኖክ did have a big place in the community. በጣም ይቅርታ፣ I do have to go. ቅድም
እሺ፣ 3 ደቂቃ የለህም?
የእውነት ስብሰባ ስለሆነ ነው።
3 ደቂቃ።
ስብሰባ ስለሆነ ነው።
Yeah፣ እሺ፣ የኢትዮጵያውን tradition ስለጠቀስክ እንደው ስለ ስላሴም ክርስቶስ የሚለውንም ሀሳብ እንዴት እንደምታብራራው ብጠይቅ ደስ ይለኝ ነበር።
I promise. እሺ።